ሰላም ቺኮ፣ ማክቤል እባላለሁ። ጓደኛሞች መሆን ይቻላል? ምን ነው ስም የለሽም እንዴ?
ብሌን።
ታዲያ ወዴት ነው? ያው ምን እላታለሁ፣ ጓደኛሞች እንሁን ስላት ተነስታ ሄደች።
እንደዚህ ስትላት ነው በዚህ ፍጥነት ተነስታ ሄደችው?
አይገርም? ጓደኛሞች እንሁን ስላት እንደዚህ ሄደች። ፍቅረኛሞች እንሁን ብላት ምን ልትሆን እንደምትችል አስበዋል?
በጣም እንጂ።
በጣም ይገርማል። ስሟን እንኳን ብትጠይቃት እሺ ብላት ነገር
ይህን ያክል
እንደማላቃት መስዬ ስሟን ብጠይቃት ብሌን ብላ ተነስታ ሄደች መሰለ።
ታውቃለህ፣ አይናፋር ነገር ሳትሆን አትቀርም።
አይናፋር ብቻ ሳትሆን የሆነ ወግ አጥባቂ ነገር ናት። እኔስ ምን አገባኝ ይብላኝ ለወለዳት ልጅ።
እንዴ ያመዋል እንዴ? እኔ እንደዚህ መሳሳላት ልጅ እንደዚህ ይናገራታል እንዴ? ማሚዬ እንዴት እንደጠገብኩ! የሚገርም ምግብ ነው። እሺ እንዴት እንደሚጣፍጥ!
እሰይ በደንብ በላ።
አዎ ጥግብ ነው ያልኩት። ግን እኮ እኔ ርቦኝ አንቺ እንኳን ስትበይ አላየሁሽም።
እኔ አይደል እንደ የሰራሁት እዛው አድርጌ ነው የወጣሁት።
በዚያ ትታሚኝ።
አንተ ምን አባ ለአንተ ሳልሰጥ እኔ እበላለሁ እንዴ?
እዚህ ይልሻል። ይሄ ክክ ስታሰጪ እኛ ደግሞ አንቺ ስታሰጪ እየሄድን እየዘገን እየዘገን የምንበላው።
ሰለሞኔ እሱ እኮ ቀረ እናት አለ። ድሮ እንዲህ በትልቅ አድርጎ ማስጣት ጎረቤት ጋር በስጦ መጣላት ቀረ እናት አለ። በዚህ ከቀጠለ እናት አለ ሽሮን ራሱ ይኸውልህ በፎቶ ነው የምናውቀው። አሁን እኮ እዛው አድርገህ ታስፈጨዋለህ እንጂ እናቴ ምን አለ ብለህ ነው።
የጨዋታሽ ለራሱ እንዴት እንደናፈቀኝ።
ብናፍቅህማ እዚህ ቁጭ ብላ አትዘጋኝም ነበር። ሳምንት እናቱን ሰው ሳምንት ይዘጋል እንዴ? ሰለሞን
ምን ላድርግ፣ ስራ እኮ በዛብኝ።
ምን ስራ ይበዛል? ስራ ቢበዛ አሁን እናትክን ለማየት ብድግ ብለህ እንድች መጠ እንኳን የእናትክን ሽሮ በልተህ እኔን ጠይቀህ ብትሄድ ምን አለበትና? እኔ እኮ ናፍቃለሁ ሰለሞኔ። ምን አዲስ ነገር ግን አለ ልጄ?
በምን ዙሪያ?
እኔ እንደው ጭንቀቴ ምን እንደሆን ታውቃለህ እኮ ሰለሞኔ። ምን እንደምመኝ ሁል ጊዜ የምናገረው ምን እንደምናፍቅ ታውቃለህ። ጎረቤቱም አላስቀምጠኝ አለ ባሽሙር።
እንዴት? ምን እያሉ ነው ማያስቀምጡሽ?
ቁሞ ቀር እያለ ነዋ።
ቆመሽ ቀረሽ ምን ማለት ነው?
አሁን ይሄ ጠፍቶ ነው መቼም ሳታገባ ቀርታ አይሉኝም አይደል? በዚህ እድሜ መቼ ነው አያት ምትሆኚ? መቼ ነው የልጅ ልጅ አቅፈሽ ምስሚ? አንቺ እንደው እንደዚህ እየወጣሽ እያውደለደልሽ ይኸው ዘመኑ ሁሉ ሄደልሽ እያሉኝ እኮ ነው ያለ።
አሁን ገባኝ። ይህ ሁሉ ነገር አግብተህ ውለድ እያልሽኝ ነው?
ምን ህልም አለኝ ሰለሞን? እባክህ ልጅ ያስደስተኝ። ምንድን ነው እስቲ የጎደለብህ ንገረኝ። አሁን እኮ ራስህን ችለሃል እኮ።
እንደውም ዘንድሮማ አንድ ነገር አስቤያለሁ። አንቺ ብቻ ተዘጋጅ፣ ቀውጢ ድግስ ለመደገስ።
እስቲ ማሚ ትሞት በለኝ።
ይኸው።
ውይ፣ ይሄን አይደል እንዴ እኔ የምፈልገው? ውይ እሰይ፣ ይኸው እጄን መተኛል ሙች ብለኛል። ና ና። እሰይ የኔ ወርቅ።
ኧረ ለሰርጉ አልቅብሻለሁ።
ምን አባ በእውነት እንደው ይሄን አይችልሙት፣ ይሄን አይችልሙት። ሻይ ላመጣለሁ፣ ሻይ ላፍላለሁ።
እሺ።
ነይ እንሂድ። እንዴ መጣሽ እንዴ? ቆይ አንቺ ሚሚ ቲክቶከሯ ግን ያማታል። ምን አደረገች ደግሞ? ይኸው ከ2 ቀን በፊት የለቀቀችውን ቪዲዮ።
ሲስ አስጀመርካት?
አስጀምሯል።
Peace በቃ።
ሰላም የቲክቶክ ቤተሰቦቼ እንደምን አላችሁ? ሚሚ ቲክቶከሯ ነኝ። ዛሬም ደግሞ በአዲስ challenge መጥቼላችኋለሁ። ዛሬ ያበደ ነው፣ ያበደ ማለት ነው። ይኸውላችሁ እዚህ ጋር እንደምታዩት ድራፍት አለ። እሱን ድራፍት በብርጭቆ እየቀዳን አንዳንድ ብርጭቆ በ3 ሰከንድ ውስጥ ጠጥቶ የጨረሰ ከአንድ ወጣት ጋር እወዳደራለሁ። ማን ያሸንፋል አብረን እናያለን። 3 ሰከንድ ነው። ሲሳውን ደቂቃውን ያዘው። ይኸው ካሜራማኔ ደቂቃውን ይዞታል። አንድ፣ ሁለት፣ ሶስት።
ሰዓት አልቋል። ሰዓት አልቋል።
ሰዓት አልቋል guys ኦች። እንግዲህ አሸናፊ ሆኛለሁ። በ3 ሰከንድ እሱ ሊያሸንፍ አልቻለም እና ይሄ ሳያልቅ ነው እንግዲህ ያሸነፍኩት። ሚሚ ቲክቶከሯ አሸናፊ ሆናለች። በ next video እንገናኝ።
አታይም እንዴ? እቺ እኮ በ30 ሰከንድ ሲጣረገችው።
ይኸው እሱ እኮ አቅቶት ትን ብሎታል።
እንዴ እቺማ አለባበሷ ብቻ ሳይሆን ድርጊቷ የሚወንድ ነው።
ኧረ እቺ በጣም ነው የምትገርመው።
በይ አሁን ቸኩለናል እንሂድ።
ኧረ መሲ በእናትሽ ምን እሺ ነው እንዴ? ሆዴ እኮ እያጓራ ነው። ምግቡን አምጪው እንጂ።
ሚሚ ቆይ እስኪ ተረጋጊ። ሽንኩርቱ ማታ አልቆብኝ ነው አንጣልኝ ብዬ ደግሞ ምን ሆኖ ነው የቀየው?
ጭራሽ አልመጣም።
አረ ሽንኩርቱን አፍጥነው በእናትህ ልጅቷ ልትበላኝ ነው። ትንሽ ጠብቁ እሺ በቃ።
ስማ አቀራረጻችን በደንብ ገብቷል አይደለ?
በደንብ ገብቶኛል።
በተለይ ደግሞ የምንፈልገው ይኸውልህ reaction ኣቸውን ነው፣ የሰዎቹን reaction እ
አታስቢ ሚሚ፣ አይደለም reaction ኣቸው ማለት ነው። መንገድ ላይ የሚያልፈውን ንፋስ እንኳን በካሜራ ያዝ ብትይኝ ይዝልሻለሁ።
ይሄ ደግሞ ጉረኛ ምን ባለፈውም እንደዛ ብለህ ነው ቀረጼን ያበላሸብኝ። ይኸውልህ አሁን ግን በጥንቃቄ ነው የምሰራው እሺ? ምክንያቱም live ነው የሚለቀቀው።
አታስቢ፣ ሁሉንም ነገር በእኔ ጣይ አልኩሽ እኮ።
ብለኝ ምንድን ነው በጠዋት ቤቴ ውስጥ የምትጨቃጨቁት?
አቦ አንቺ የተመታሽ ልጅ ምንድነው በዚህ ስም የምትጠሪኝ?
ምን ጣጣ አለው? አሪፍ ስም እኮ ነው።
እኔ እንደዛ ስትይኝ chick የሆንኩ ያክል ነው የሚሰማኝ።
እና አይደለም ልትይ ነው?
አንተ ምን የሾፍከው ነገር አለ?
የሚሾፍ ነገር አለ እንዴ? ኧረ እኔ ምንም አልሾፍኩም።
እና ኬት አባ አምጥተህ ነው chick ነሽ ምናምን የምትለው?
አልቀረብሽም። ቆይ ግን ሚሚሻ ለምንድን ነው ሴትነትሽን ይሄን ያህል የጠላሽው?
ይቺ ዓለም የወንዶች መሆኗ ከገባኝ በኋላ።
እኮ እንዴት?
አቦ አንቺ ደግሞ የሆነ ነገር ከጀመርሽ በቃ ግጅር የምትይው ነገር አለብሽ። ፍቺኛ ምንድነው ቁርስ አልበላ እንትን የምትይኝ እንዴ?
በቃ እሺ ሚሚሻ አረጋጊው። ምንድን ነው የዛሬ challenge ኣችሁ ምንድን ነው?
አቦ ይመችሽ። በቃ እኔ እንደዚህ አይነት ጥያቄ ነው የሚደላኝ። ይኸውልሽ የዛሬው challenge ኣችን ለወንዶች የጋብቻ ጥያቄ ማቅረብ ነው።
ቆይ እሺ ቢሉሽስ?
እሺ ቢሉኝ የመጀመሪያ እሺ ያለኝን ወንድ አገባዋለሁ።
ምን?
እኮ እኔም እንደዚህ ነው ከው ያልኩት።
ሚሚሻ እየቀለድሽ መሆን አለበት።
ማዘር ትሙት የምሬን ነው።
አንተ እየማለች እኮ ነው፣ ዝም ትላታለህ እንዴ?
ደግነቱ እቺን የወንድና የሴት ድብልቅ ማንም እንደሚያገባት እርግጠኛ ስለሆንኩ ነው የተረጋጋሁት።
እኔ ግን አይመስለኝም። ይኸውልህ የዘመኑ ወንዶች ሴቶች ሲያዩ ለሀጫቸው ነው የሚዝረከረከው እኮ።
እኮ ለሴት ነዋ፣ ለዚች ግን በፍጹም አይሆንም።
እሺ ታስይዛለህ?
ይመቸኛል። በስንት ይሆንልሽ?
በ500።
እስታይ እንዴ!
ኧረ ላሽ እኔ እዚህ ቁጭ ብዬ እናንተ ትወራረዳላችሁ እንዴ?
እኔ እኮ በአንቺ እርግጠኛ ስለሆንኩ እኮ ነው።
ኧረ እኔ ራሱ እርግጠኛ ነኝ። ትቀልዳለህ እንዴ?
አሁን ሰዓቱ ሳያልፍ ለምን ወተን አንቀርጽም?
እኔ ሳልበላ ነው የምቀረጸው።
አረ በቃ ከሱቅ የሆነ ነገር ይዘን እንሄዳለን። እስኪደርስ አንቺ ደውለሽ ጥሪን። በቃ እንመለሳለን ከሱቅ ይዘን።
በቃ እኔ እደውልላችኋለሁ። ይሄ ደግሞ ምን አባቱ ሆነ ሽንኩርቱ የማያመጣው?
አፍጥኙሽ ደውይ በቃ።
ጋሻቤ አሎ፣ ጋሻቤ እንዴት ሰነበቱ? እግዚአብሔር ይመስገን ደህና ነኝ፣ ደህና ነኝ። ደስታ ይዤ ነው የመጣው። አዎ ሰለሞኔን ልድር ነው። እንኳን አብሮ ደስ አለን። ደስ ብሎኛል ጋሻቤ። አዎ ስራ ላዞት ነው እናቴ። አዎ እንግዲህ መቼም እንግዲህ የድሩ ዋና እሱ አይደሉ? አዎ እንግዲህ የውሎት የዚህ መንደር የሴት እድር የስራ ቀን ማንም እንዳይቀር። አዎ እኔ ለአዳሜ እየሄድኩ ማስማሰሪያ ይዤ ወጥ ስሰራ ነው የኖርኩት። አዎ አምታኝ አትቀርም እያንዳንዷ። ይንገሩልኝ። አሁንም ቢሆን ሄደው ይናገሩ። በቃ ወሰነ እኮ ሰለሞኔ ወስኗል። እንደገና የታች ሰፈር ያለው ታች ሰፈር ደግሞ ሳልፍ ከቤት መቼ ነው ልጅሽ ሚያገባ ሰለሞንን ድረሽ አሳይን እንጂ ምትል ወገቧን ይዛ የምታወራውን ሴት ሁሉ አንድ ባንድ ሂደው ደግሞ አዎ ልሙትልዎት። ኧረ እናቴ አዎ አዎ። እንደገና ደግሞ ይሄ ድንኳን የድሩ ድንኳን እንዳይመጣብኝ ጋሻቤ ልሙትልዎት፣ እንዳይመጣብኝ እንዳይመጣ። ይሄ ዘፋኞቹ ኮንሰርት ነው ምንድን ነው የሚሉት? አዎ የእሱን የት ይገኛል እንዴ? ይጠይቁ እንጂ የቴክኖሎጂ ዘመን እኮ ነው። ይፈልጉና እሱን ያመጡልኛል። እንደገና የሰፈሩ ወንዶች ጠቅላላ ሱፍ ለብሰው እንዲመጡ ትልልቁ። አዎ አዎ ጋሻቤ ደግሞ በሬውን ደግሞ የውሎት ከጅሩና ከሀረር ነው የሚመጣ። እሱንም ይጠይቁልኝ፣ ዋጋ ይጠይቁ። እሺ እሺ። ማርም ይምጣ፣ ማር ከጎጃም አዎ እሱ ይምጣ። ቅቤ፣ ሁሉም ነገር በቃ በየቦታው ጠቅላላ ጠቅላላ። እዚህ ከወለጋ ደግሞ ቅቤ ይምጣልኝ፣ ቆንጆ ነው። እሱን ያስመጡልኝ፣ እሱን ያስመጡልኝ። በቃ አሁን ጀምረው እንግዲህ ያችን ጥሩምባዋትን ጦጦጦጦጦጦጦ አድርገው በሙሉ ይናገሩልኝ ጋሻቤ። የታባቷቸው ወረኛ ሴት ሁሉ ማን አበሩ እዲ እሷን ይተዋት እቺ ቱልቱላ ትበለኝ፣ ችግር የለም ጋሻቤ። አሁን እሱን ይተውት፣ ሌላ ቀን ተቀይሯል። በቃ በቃ እችን ልነግሮትም ዛሬ ዛሬ ያሳውቁኝ። እሺ እሺ። በቃ ለራዲዮ እንደተናገርኩ ነው የምቆጥረው። ዘጋሁት እንዴ ጋሻቤ እንዳይሰማ። እንግዲህ ያውሩት እናት አለም፣ ከዚህ የበለጠ ደስታ ምን አለ?
ሶል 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 ብዙ አስጠበቅኩ አይደለ? ኧረ በስመ አብ አንተ፣ ይሄ እንደ ቸከስ የምትቀባባው ነገር እኔ በጣም ነው የሰለቸኝ። እሺ
ታሜ እንዴ ምን ሆነህ ነው? የግል ንጽህና መጠበቅና safety መጠበቅ ምን ሆኖ የሚያስጠላው?
እጭ አንተ እኮ በዛ ጠረንህ እኮ ክለብ የምትወጣ ቸከስ ነው የምትመስለው።
ቆይ ወንድ ሁሉ ፍየል ፍየል መሽተት አለበት እንዴ?
ኧረ ሶል ወንድ ልጅማ ይኸውልህ ካልሲው ካልሲ ካልሲ ካልሸተተ ብብቱ ወንድ ወንድ ካላለ ምን ሆኖ ወንድ ነው?
እንደዚህ ከሆነ ወንድነት ይቅርብኝ።
ኧረ እዛ የራስህ ጉዳይ፣ አንተ እንደፈለግ ሂድ ወደዛ በእናትህ።
እንደምን አልካ
አንተ የልጅ ቀልድህን እዛው። እኔ እንዲህ አይነት ነገር አይመቸኝም።
By the way brand ነው።
ታዲያ እኔ ምን አገባኝ?
ሰላም ሰላም የቲክቶክ ቤተሰቦቼ፣ ሚሚ ቲክቶከሯ ነኝ። ዛሬም እንደተለመደው የ30 ደቂቃ challenge ይዤላችሁ መጥቻለሁ። የዛሬው ደግሞ ለየት የሚያደርገው live ነው የሚሆነው ስርጭቱ። አብራችሁን ቆዩ። እንግዲህ እጄ ላይ ቀለበት ይታያችኋል አይደለ? ቀለበት እንግዲህ ለምን እንደሚያገለግል ሁላችንም እናውቃለን። እቺ ቀለበት ተንበርክኬ የሚያልፉትን ወንዶች ጠይቃለሁ፣ የጋብቻ ጥያቄ ማለት ነው። እና በዚህ አጋጣሚ ውስጥ በዚህ የትዳር ጥያቄ ውስጥ እሺ የሚለኝ ወንድ ካገኘው እመኑኝ እመኑኝ ባል ያደርገዋለሁ። አብረን እንከታተል። አብራችሁ
እንዴ ስማ፣ ይቺ ልጅ አበደች ማለት ነው።
ማናት?
ሚሚ ቲክቶከር ናት። በዚህ ሳምንት ደግሞ ያመጣችው challenge ያበደ ነው።
እስቲ በቃ ይቺ ልጅ አበደች። መጨረሻውንማ ፈጣሪ ያሳያል።
አገባሻለሁ የሚላት ግን ወንድ አለ?
ምንም ሴት እኮ አይመስልም እሱ።
ይቺንማ አይኑ እያየ የሚያገባት ካለ የጠረረበት ወንድ ነው።
እስኪ መጨረሻውን ፈጣሪ ያሳይ።
እኔ የምለው አንተ ትላንትና መጣው መጣው እያልከኝ ጥለኸኝ ሄድከው የት ነበር?
ማዘር ጋር ነበርኩ።
ጥሩ አደረግክ። ማዘር ታዲያ እንዴት ናቸው?
ደህና ነች። ግን
ግን ምን?
አሁንስ ጥያቄዋን ልቋቋመው አልቻልኩም።
አሁንም አያት አድርገኝ እያሉ ነው ማለት ነው?
የትላንት ጉጉቷን ብታይ እንዴት እንደምታሳዝን።
በቃ እሳቸው የሚፈልጉት አያት መሆን ነው አይደል? ለምን አድርጋቸው አትገላገልም ግን?
እኮ ከማን?
ከአንዷ ነዋ።
እንደዛማ በፍጹም አይሆንም።
እሺ እና እንዴት እንዲሆን ነው የምትፈልገው?
እኔ እንጃ።
ቆይ ለምን ፍቅረኛ ምናምን ለመያዝ አትሞክርም አንተ?
ፍቅረኛ ለመያዝ ሳስብ የልጅነት ፍቅሬ ናት ትዝ የምትለኝ።
ጀመረ ደግሞ አቡ። አንተ ስለምታፈቅራት እሷ ግን ማፍቀርህን ከነጭራሹ ስለማታቅ ሴት መስማት እኔ በጣም ነው የሰለቸኝ። አንተ አይበቃህም እንዴ?
ታሜ ብታውቃት እኮ እንደዚህ አትልም። ፈገግታዋ
እንደ ማለዳ ፀሐይ ይሞቃል ልትለኝ ነው?
አይኖቿስ?
ወይ ጉድ! እንደ ዳዊት እኮ ደጋገምከው። የአይን ውበት ምሳሌ ይሆናሉ ልትለኝ ነው እንዴ?
ቁመናዋስ ብትል።
በቃ አንተ አይሰለችህም እንዴ አንድ ታሪክ ለአንድ ሺኛ ጊዜ መናገር? እንዴ ቆይ እስኪ ከነመፈጠርህ ታውቃለች? ምን ይዘጋሃል? ንገረኝ እንጂ። እሷ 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 እሷ። አሁንስ የዚህችን ልጅ ነገር እኔ መስማት በጣም ነው የሰለቸኝ።
ቆይ እሺ ምን ላድርግ?
በቃ አሁን ይህንን መነጽርህን አውልቀህ ጣልና ዙሪያህን ተመልከት። ዓለም ምን ያህል ሰፊ እንደሆነች ትረዳለህ ያኔ። አሁን በእናትህ እኔ በጣም ሞቆኛል፣ እንሂድ። አስነሳውና እንሂድ። እንደ ማንቆርቆሪያ ታንተከትከኛለህ።
እስቲ አንድ ወንድ ከዛ ጋር እየመጣ ነው። ሸበላ ነገር ነው። አብረን እንሁን። አባ ታገባኛለህ?
ያምሽ ጤነኛ አይደለሽም? ሰውን ተክቶ
ኧረ ላሽ ያማል እንዴ ራሱ። እኔ ቆይ የሚያመኝ ይመስላል። እንግዲህ ይሄኛው አልተሳካም። ቀጣይ ደግሞ ሌላ ወንድ እንጠብቃለን። እዛ ጋር አንድ ወንድ እየመጣ ነው። ይኸውላችሁ የሆነ ኑሮ የመረረው የተከዘ ሀዘን ላይ ያለ ነው የሚመስለው። እስቲ አቃናልሃለሁ እለዋለሁ። አብራችሁ ይሁኑ። አባ ታገባኛለህ?
ወይ ስምንተኛው ሺ። ቆይ ግን ምን ምን አለሽ?
እኔ ምን የሌለ ነገር አለ? መኪና አለኝ፣ ቤት አለኝ፣ አሪፍ ገቢም አለኝ። ምን ነው live ላይ ምናምን አታውቂኝም እንዴ? ቲክቶክ ላይ ቲክቶክ እኮ fame ነኝ። Live በደንብ ነው የምሰራው። አሪፍ ገቢ ነው ያለኝ።
ግን የሆነ የጎደለሽ ነገር ያለ ይመስለኛል።
ምንድን ነው የጎደለኝ?
ሴትነት።
አንተ ሌላ ወሬ ታወራለህ እንዴ? ላግባ እኮ ነው ያልኩህ። ንካው በቃ በእናትህ ፍታ፣ ሂድ ወደዛ።
አየሽ አይደል? ቅድም ይሄን ነበር ያልኩሽ።
ምን ነው በእናታችሁ? Sis በእናትህ በቃ እዚህ ጋር ደስ አላለኝም። ሌላ ቦታ እንሂድ። ይቅርታ family። እሺ
በቃ ተረጋጊ፣ ሌላ ቦታ ሄደን እንሰራ።
ሰላም ሰላም የቲክቶክ ቤተሰቦቼ በድጋሚ መጥቻለሁ። ሚሚ ቲክቶከሯ ነኝ። ተንበርክኬ ወንዶችን ታገባኛለህ የሚል ጥያቄ ላቀርብ ነው። እንግዲህ እሺ የሚለኝ ካለ በዚህ አጋጣሚ ያው የምር ባል ያደርገዋለሁ ማለት ነው። አብራችሁኝ ሁኑ፣ የትም እንዳትሄዱ። አሁን እንግዲህ ዞር ዞር እያልን ቃኘት ቃኘት እናደርጋለን። አብራችሁኝ ሁኑ፣ ይመቻችሁ። ኧረ family ዎች sigma boy እየመጣ ነው። ይሄንማ ማሸነፍ አለብኝ። ታገባኛለህ? ምን ነው? ኧረ family ዎች sis የተከየፈብኝ ይመስላል። መልስን እየጠበቅኩ ነው። ታገባኛለህ ወይ?
አዎ አገባሻለሁ።
Family ተሳክቷል። እኔን የሚያገባኝ ወንድ ተገኝቷል። ሚሚ ቲክቶከሯ አመሰግናለሁ። ደግሞ እጅሽ ላይ ቀለበቱ በጣም ሄዷል።
አመሰግናለሁ በጣም።
ምን ነው ግን ደነገጥክ? ቀለበት ምናምን የመጀመሪያሽ ነው እንዴ?
አይ ያልጠበቅኩት ነገር ስለሆነ ነው።
እኔ የምልህ ግን ቆይ ግን እንዴት እሺ ያልከኝ?
እኔ እንጃ አለ አይደል ሲመስለኝ።
ሲመስለኝ ምን?
ይሄንንማ ማኪያቶ እየጠጣን እናውራ። እዛ ጋር መኪና ይቆማል፣ መሄድ እንችላለን።
አብሽር እሺ፣ እኔ ይቻመኛል። እንግዲህ ቤተሰቦቼ በስተመጨረሻ ይሄ ሸበላ ወጣት የጋብቻ ጥያቄን ተቀብሏል። በጣም ደስ ብሎኛል። እኔም ደግሞ ያው ቃሌን የማከብር አይነት ሰው ነኝ። ቃሌን አክብሬ ከሱ ጋር ተጋብቼ አብረን እንኖራለን ማለት ነው። ከዚህ በኋላ የሚኖረንን ህይወት ያው ቪዲዮን ለቅላችኋለሁ፣ አብራችሁን ትሆናላችሁ። እንግዲህ private case ምናምን ግን አይፖሰትም። ይመቻችሁ። ምነው ፈዘዝክ? ና እንሂዳ። Sis ቻው። ና እንጂ ሸበላው።
እንዴ እቺ ልጅ አመረረች እንዴ? የምር መኪና ውስጥ ገብታ ልትሄድ ነው እንዴ? ኧረ ቆይ ይሄንንማ ማየት አለብኝ።
መኪና ውስጥ ገባች እኮ። ጭራሽ ቻው ትለኛለች እኮ። ይህንንማ መሲ ማወቅ አለባት።
አይገርምም? ስንት ወንዶች እምቢ ብሏት አንድ ወንድ ብቻ እኮ ነው የተቀበለው።
የልጅቷን ድንጋጤ ግን አይተዋል?
አይገርምም? ፍቅረኛውን እኮ ታገባኛለህ ብላ የጠየቀችው ነው የሚመስል።
አይ ወንድ ልጅ ሴት ልጅ ሳይበቃ እንደዚህ ነው የሚሆነው።
ይመቸው በቃ። እኔማ ተመችቶኛል። ያራዳል።
ባልየው ምንሽን አፈጠጥሽብኝ። ግን የት ነው የምንሄደው? የት ነው የምትወስደኝ?
ማኪያቶ ልጋብዝሽ ብዬ ነው።
እሱማ ብለኸኛል እኮ፣ ግን የት ነው የምንሄደው?
እዚህ ሰፈር ቆንጆ ማኪያቶ ቤት አለ።
አብሽር። እሺ፣ ስምህ ማን ነበር ያልከኝ?
ሰለሞን እባላለሁ። አንቺስ?
እኔ ያው እናትና አባቴ ብሌን ብለው ነው ስም ያወጡልኝ። እኔ ግን ሚሚ ቲክቶከሯ ነው ስሜ።
ደህና። እና ስራ እንዴት ነው?
አሪፍ ነው፣ ስራ ቆንጆ ነው። እኔ የምለው ጓደኛ ዝምተኛ ነው ልበል? ምንም እኮ አላወራም።
አረ ይጫወታል፣ ተጫዋች ነው። እንደውም ተጫወት እንጂ።
ኧረ ጨዋታችሁን እኮ ልስማ ብዬ ነው።
በቃ ነዳው።
ወዴት ነው የምንሄደው?
ወደ ሰፈር አካባቢ።
እሺ።
ጉድ ሳይሰማ መስከረም አይጠባ አሉ። ጉድ እኮ ነው፣ ጉድ እኮ ነው፣ ጉድ እኮ ነው።
ቻሌንጁ እንዴት ሆነ?
አደረገችው።
እስኪ ሙች በለኝ።
ሙች።
Yes፣ 500 ብር።
ወይኔ ጉዱም ለካስ ለኔ ነው። ያው ያለኝ ነው።
ይኸውልህ ቢጎል ግን አልሰማህም። አንተ ደግሞ አናቱ ላይ። እኔ የምልህ ግን ሰውየው ማን ነው?
እንዲህ ያምሻል እንዴ? Challenge እኮ ነው። መንገድ ላይ ያገኘችው ነው ይዛ ሄደችው።
ቆይ ይህቺ ልጅ የት ነው ያለችው? ኧረ አጉል ነገር እንዳትሆን ደውልላት እስኪ።
መኪና ውስጥ ገብታ ከሰውየው ጋር ሄደች። ከዛ ስደውላት ደግሞ እኔ ራሴ እደውላለሁ ብላ ዘጋችብኝ።
ኧረ በእናትህ አፍጥኖ ደውልላት እስኪ። እስቲ ደጋግመህ ደውልላት። ምንድን ነው ይሆናል?
ንግባ።
ይሄ መኖሪያ ቤት እንጂ ሻይ ቡና ቤት ነው እንዴ?
ትንሽ ስለሞቀኝ እኮ ሸሚዝ ልቀይር ብዬ ነው።
እና መጀመሪያ እንደሱ አትልም ነበር?
እንደዛ ብልሽማ እሺ ብለሽ አትመጪም።
በቃ እሺ፣ ገብተን እጠብቅሃለሁ።
እንዴ የወንደ ላጤ ቤቴን አታዩም እንዴ? እባክሽ።
እሺ፣ ጣጣ የለውም እንግባ።
ቲ ቲ ቲ ቲ አሁን ሌላ ነገር ቢሆን እኮ ጠርታ አታሳየኝም። የእኔ ሰለሞንና ያየሁት በዚህ ኧረ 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 ነይ እስቲ እዩ ብላ አሳየችኝ። ተንበርክካ ታገባኛለህ የምትለው እኔ ወንድ አይደለም እንዲህ የወለድኩት? ይፈዛዛ ይፈዛዛ። ነገሩ ምን ታደርግ እንግዲህ፣ ጠብቀው ጠብቀው እኮ ዝም ሲል ነው እንግዲህ ተንበርክካ ደግሞ አግባኝ አለችው። ለነገሩ የአሁን ሴት ድሮኛ ስንወደድ ሲፈልጉን ተጋለው ተደባድበው ነበር ታሪኩ። አሁን ተንበርክከው ደግሞ እነሱ ራሳቸው ደግሞ እኔ ለነገሩ ታግባው እንጂ ምን አገባኝ።
ደግሞ የዚህ ሰፈር ሴት አታስቀምጠኝም። የአንቺ ልጅ እኮ መጠየቅ አያውቅም ተጠይቆ አገባ ብለው ደግሞ ይሄን አመል እኮ ያወጡብኝ ይሆናል። ኧረ ሰለሞን ያዋረድከኝ፣ ኧረ ሰለሞን ያዋረድከኝ። ምን አይን አውጣ ናት። ትሁን ደግሞ እንግዲህ ትምጣ። ይቺ ግን አሁን ሌላ ነገር ስለ ሰለሞን ሌላ ነገር ቢሆን አታሳየኝም። ነይ ብላ ስራዬ ብላ ጠርታ ያሳየችኝ እንድናደድ ነው። አልናደድም። ያግባ፣ ዋናው ያግባ። ወይ ሰለሞን እንዲው ምን ጉድ ናት! እንዲው ምን ጉድ ናት! ደግሞ መልካም ትሁን እስቲ አደራህን መልካም አድርግልኝ። እንግዲህ እሱን ተንበርክካ ያገባች እኔ እንደ ቦሳት ላይ የምጥደኝ እንዳትሆን አደራህን፣ እናት አለም አደራህን። ወይ ጉድ!
አረ የዚህች ነገር ምንድን ነው የሚሻለው? ስልኳን እኮ አታነሳም።
ብቻ ተጨንቀ እንዳይሆን።
እንዴት አልጨነቅ?
አይ ያው ነገረ ስራዋን ሲያየው በአንድ ቀን ነው የሚፈታት ብዬ ነው።
አንቺ ምን እያልሽ ነው? ጓደኛዬ እኮ ናት።
እና ለእኔ እናቴ ናት እንዴ? ያው ሚሚን ታውቃት የለ ምንም ለሚስትነት የሚሆን ነገር ስለሌላት እኮ ነው።
ቆይ ምን ያንሳታል?
ሲበሉ አድርሰኝ ሲጣሉ መልሰኝ። ቆይ አንዴ ለመቀመጥ ተባረከ ይሁን።
አሜን። ኧረ እንዳያንቅሽ ቀስ በይ።
ዛሬ ደግሞ ያበደ ነው። እሺ ነይ እንጂ ወዴት ነው?
አይ ለክፉም ለደጉም ውሃ መያዙ አይከፋም ብዬ ነው። ብዞብሻል።
እኔ በእናትሽ በሞቴ እቺ
ኧረ እዛ
ምን አላት እቺ እንዴ? ዝም ብለሽ
የት ይርብሻል? የራስሽ እንዴ?
እና ይሄና ትዳራው ምን ያገናኘዋል?
ይኸውልህ የዚህ ዘመን ወንድ እንኳን በሁለት ጉንጭ በልተህ ይቅርና በአንድ ጉንጭ ለበላከው ራሱ በአስተያየቱ ሰማይ አንስቶ ነው መሬት የሚደባልቅ።
የአንቺ ደግሞ የሰው ችግር አይገባሽ።
ምን ታካብዳለህ? ሚሚ እኮ ናት ልጅቷ። ረሳከው እንዴ? ተመልሳ ለምትመጣው።
አረፍ በይ። ቤቴን እንዴት አየሻት? Bathroom ደርሼ መጣሁ።
ሶሌት ሄዶ።
ስሜን ተሜ ነበር ያልከኝ?
አዎ ስሜ ተሜ ነው፣ ማለቴ ተመስገን ነው። አንቺ ግን ስራሽ ምንድን ነው?
እኔ ዩቲዩብ ላይ እና ቲክቶክ ላይ ያው ቪዲዮ እየሰራው ምናምን እለቃለሁ።
TikToker ነሻ?
ምን ነው አታውቀኝም እንዴ? ለማንኛውም ሚሚ ቲክቶከሯ ብለህ search ብታረግ ታገኘኛለህ።
ሶል ሶል፣ ምን እየተካሄደ እንደሆነ ልትነግረኝ ትችላለህ?
እየተካሄደ ያለውን ነገርማ አንተ ራስህ አይተኸዋል።
እኮ ማለቴ እሷን እዚህ ድረስ ማምጣቱ ለምን አስፈለገ?
ሚስቴ ስለሆነች ነው።
አንተ እያመረርክ ነው እንዴ?
እንዴ ተንበርክካ እኮ ነው አግባኝ አለች።
እሱ እኮ ውሸቷን ነው፣ ለቲክቶክ ተመልካቿ ስትል ነው።
እኔ ግን ጥያቄዋን የተቀበልኩት የእውነቴን ነው።
እርፍ ማለት ቆይ
ታሜ፣ ቆይ አንተ አልነበርክ እንዴ አግባ እያልክ ስትነዘንዘኝ የነበረው?
እና ታዲያ አግባ እንጂ እኔ ጥለፍ ብያለሁ?
ታሜ፣ ስንጨቃጨቅ እንዳሰማን።
ቆይ ይቺ ልጅ የት ገብታ ነው?
Sis peace ነው።
አንቺ ልጅ ግን ደህና ነሽ?
ደህና ነኝ። ምን ነው?
ለመሆኑ የት ነው ያለሽው?
የባሌ ቤት ነኛ።
ምን ጭራሽ ቤቱ ሄድሽ?
አዎ። ምን ነው?
ቆይ አንቺ ልጅ አመረርሽ እንዴ?
አቦ ሚሚ እኮ ነኝ። ለማንኛውም በቃ ራሴ እደውልልሃለሁ። ቻው።
ወይ ጉድ! እቺ ልጅ እኮ እብድ ናት።
በቃ ውጭ ጠብቀኝ፣ እዛ እናወራለን።
እኔ ትንሽ ስራ አለብኝ፣ እናንተ በደንብ ተጫወቱ።
መልካም። ቤቴን እንዴት አየሻት?
ምንም አትልም፣ ቆንጆ ናት።
ትበቃናለች አይደል?
ማለት?
ያው ተጋባን አይደል? ለትዳራችን ትበቃናለች ወይ ነው ያልኩት።
ቀልደኛ። ለማንኛውም ከጨረስክ እንውጣ፣ እኔ ዘና ማለት እፈልጋለሁ።
እሺ እንወጣለን። ከዛ በፊት ግን ስልክሽን ስጪኝና ቪዲዮሽን ልየው።
ግን አንተ የጋብቻ ጥያቄን የተቀበልከው ግን ከምር ነው?
ምን ነው አንቺ ታገባኛለህ ብለሽ የጠየቅሽኝ ቀልድ ነው እንዴ?
እኔ እንኳን አልነበረም። ግን እኔ የምር እንጋባ ስለው የምር አገባሻለሁ የሚለኝ ወንድ ይኖራል ብዬ ስላላሰብኩኝ ነው።
እና እንዴት ነበር ያሰብሽው?
ቢያንስ አብዛኛው ወንድ ትዳርን ይሸሻል። እንኳን የማያውቃትን ሴት ሊያገባ ይቅርና ፍቅረኛውን ራሱ ለማግባት ሽሽትን ነው የሚመርጠው።
ስለዚህ
ድንገት አገባሻለሁ የሚለኝ ወንድ እንኳን ቢኖር ሙዱ ነው እንጂ የሚመስለኝ የምርም አይመስለኝም።
የእኔ ብሌን፣ እኔ በእውነተኛ ዓለም የውሸት መኖር አልወድም።
እና?
እናማ የምሬን ነው።
ምን?
ይልቅ የሰራሽውን ቪዲዮ ልይልሽ፣ ስልክሽን ስጪኝ።
እሱን ውጪ ሻይ ቡና እያለን ብናይ አይሻልም?
እሺ እንሄዳለን፣ ግን እስከዛ ቪዲዮሽን ልየው፣ ስጪኝ። ይገርማል። እንደዚህ አይነት ቪዲዮም ሰርተሻል እንዴ?
እንደውም ከሱ ቀጥሎ ያለው ነው በጣም viral የወጣ ቪዲዮ ነው።
Wow፣ በጣም ነው የሚገርመው።
በቃ አሁን እንሂድ አይሻልም?
በጣም ጥሩ።
እንውጣ እንዴ? እንዴ ሰሌ፣ ሰለሞን፣
ከዚህ በኋላ የትም አትሄጂም።
አቦ በእናትህ ፍታ እንጂ ምንድን ነው ካራረከኝ እንዴ?
እየቀለድኩ አይደለም። ከዚህ በኋላ ሚስቴ ነሽ።
ኧረ በእናትህ ክፈትልኝ። ምንድን ነው የምታወራው? ማለት አልገባኝም። ምንድን ነው የምታወራው?
እንዴ እንዴት አይገባሽም? በአደባባይ አንቺ ራስሽ አይደለሽ እንዴ ተንበርክከሽ የጠየቅሽኝ?
እሺ ቢያንስ ግባና እንነጋገር በቃ።
ይኸውልሽ ከዚህ በኋላ አንቺ ማለት ሚስቴ ነሽ፣ በእኔ ቁጥጥር ስር ነሽ ማለት ነው።
አቦ አትጃጃል፣ በእናትህ ክፈተው። አለበለዚያ አሬ ብዬ ነው እሺ የምጮኸው።
ጩይ፣ የሚሰማሽ ሰው ካገኘሽ።
ዋይ!
ሰሙሽ አይደለ? ለማንኛውም ስትጮይ ብትይኝ ትንሽ ይወርዳል እንጂ ማንም ሰው አይሰማሽም።
ኧረ ሶል በእናትህ ክፈተው። አቦ በፈጣሪ ክፈተው። ምንድን ነው እንትን የምትለው?
ይኸውልሽ ምናልባት ከራበሽ ፍሪጅ ውስጥ ቆንጆ ምግብ አለልሽ፣ እሱን አሙቀሽ ብይ። እኔ አሁን የሆነ የስራ ጉዳይ ስላለኝ ወደዛ ልሄድ ነው።
ኧረ አትጃጃል፣ በእናትህ ክፈተው። አንተ
ማታ እንገናኛለን። ቻው።
ወይኔ ሚሚሻ፣ ኧረ በፈጣሪ ክፈትልኝ። እኔ እንዴት ነው እዚህ የምውለው? ማታ ነው የምትመጣው ጭራሽ።
ምን እየተካሄደ እንዳለ ልትነግረኝ ትችላለህ?
አንተ ደግሞ ተረጋጋ። ደስ አትልም?
ማናት? ቆይ ስለማን ነው የምታወራው?
እሷ እኮ ናት።
እሷ ማናት?
የኔ አመለሰናይ፣ የማለዳ ፀሐይ።
ፈጣሪ ሆይ ድረስልኝ። ብቻ የማስበው ነገር እውነት እንደማይሆን ተስፋ አደርጋለሁ።
ዘመኔ ሙሉ ስፈልጋት ስናፍቃት የነበረችዋ የኔዋ ብሌን ማለት እሷ ናት።
እኮ ስለ ማንነቷ ጆሮዬ እስኪደማ ድረስ የሰማሁላት እቺ ቲክቶከሯ ሚሚ ናት።
አይገርምም? አሁን ይሄ ምን የሚሉት ግጥምጥሞሽ ነው?
አንተ ታውቀዋል። ግን እኮ የነገርከኝ ብሌንና አሁኗ ቲክቶከሯ ሚሚ እኮ ፈጽሞ የተለያዩ ሰዎች እኮ ናቸው።
እንዴት?
አስታውስ እንጂ የነገርከኝ ብሌን እኮ ሰው ቀና ብላ ማታይ ሴት ናት። እቺ ሚሚ ደግሞ በየመንገዱ እየተንበረከከች አግቡኝ የምትል ናት።
ሆነም ቀረም አሁን እቺ ልጅ በእጄ ገብታለች። ይሄ እድል ደግሞ በፍጹም እንዲያመልጠኝ አልፈልግም።
ቆይ እሺ፣ እስከ መቼ አግታት ልታስቀምጣት ነው?
አትሳሳት፣ እኔ አላገትኳትም። አግባኝ አለችኝ፣ አገባዋት።
እባክህ አትጃጃልብኝ። እውነታውም እኔም አንተም ጥንቅቅ አድርገን ልቦናችን ያውቃል።
ምን አይነት ጣጣ ውስጥ ነው የገባሁት? ወይኔ ሚሚሻ ምን ሆነሽ ነው ደግሞ? የገገማ የሆነ ልጅ ምን አይነት ፋራ ነው ደግሞ? እኔን ፋራ አደረገኝ። እሺ አሁን ምንድን ነው የማደርገው? ቆይ ብቻ አግቶ እዚህ ቤት ሊያሳድረኝ አስቦ እንዳይሆን። እንደዛማ አይሆንም። የሆነ ነገርማ ማድረግ አለብኝ። ሚሻ ምንድን ነው የሚሻለኝ? እሺ ትልቅ ጥፋት ነው ያጠፋሁት። ስልኬንም ደግሞ ወስዶብኛል። ወይኔ ፋራ ነው።
አሁን ከጎኔ ትሆናለህ አትሆንም?
እኔማ ሁሌም አብሬህ ነኝ። ነገር ግን እያደረግን ያለነው ነገር ፈጽሞ ትክክል አይደለም።
ትክክል እንዳልሆነ አውቀዋለሁ። እቺ ሴት አንዴ እጄ ገብታለች። ከእጄ ደግሞ እንድትወጣ አልፈልግም። Please፣ ለጓደኝነታችን ስትል።
ምን አይነት ጣጣ ነው በፈጣሪ። እሺ ቆይ አሁን ምን እንዳግዝህ ነው የምትፈልገው?
በጣም ጥሩ። እዚሁ አካባቢ ሁነ በአይነ ቁራኛ ትከታተላታለህ። ያው እስኪ ደክማት ድረስ መጮዋ አይቀርም። በቃ ሲደክማት ደግሞ ትተወዋለች።
እሺ ደክሟት ተወች እንበል። ይሄ ነገር እስከ መቼ ነው የሚዘልቀው?
በቃ እንደማፈቅራት እስክነግራት ድረስ። ምናልባት ማን ያውቃል፣ እሷም እኮ ልታፈቅረኝ ትችላለች።
ይሄ የውጭ ፊልም ላይ እንደምታየው kidnap አድርጓት ፍቅር ላይ እንደሚወድቁት ምናምን አስበው ከሆነ አትሞክረው። የኢትዮጵያ ሴቶች እንኳን አግታት አይደለም ጀንጅናት እንጥልህ መውረዱን ካላረጋገጠች አትሰማም።
አንተ ደግሞ ዝም ብለህ ማቀሳሰር ትወዳለህ። በቃ ስሜቴን ከነገርኳት በኋላ ለቃታለሁ።
እሺ።
እንደዛ ነው የሚባለው።
ምን አገባኝ? ከበላው ከጠጣው ምን ቸገረኝ? ብቻ የሆነ ነገር እሞክራለሁ ቢል እንደዚህ ነው መውገው።
ሰላም እንደው ምን እንደሚሻል።
Hello ተሙ፣ ሰላም ነው አይደል?
አንተ እያለ ምን ሰላም አለ ብለህ ነው?
ምን ነው ችግር ተፈጠረ እንዴ?
እስካሁን ምንም የተፈጠረ ነገር የለም።
እና ቀወጠችው እንዴ?
አረ ድምጽ የሚባል ነገር እንኳን የለም። ትንፍሽ አላለችም።
ተዋት በቃ ተኝታ ይሆናል።
እኔም ተኝታ ይሆናል ብዬ ነው ተስፋ አድርጌ የወጣሁት። በቃ ወደ በኋላ ላይ ሄጄ አዲስ ነገር ካለ check አደርግልሃለሁ።
በቃ ደውልልሃለሁ። ደህና ዋል።
አንተ ቆይ ያማል እንዴ?
ምንድን ነው የምትይው? ራስሽ እኮ ነሽ አግባኝ አልሽኝ፣ አገባሁሽ።
እና እሱ እኮ ለቲክቶክ ነው አይገባም እንዴ? ፋራ ነህ።
እሺ ተረጋጊ። አንዳንድ ነገሮች ይዤልሽ
እባክህ ወደዛ ሂድ። ምንድን ነው ደግሞ ይሄ?
ይጠቅምሻል ብዬ።
ዝም ብለህ እኮ ነው የቸገርከው። ዝም ብለህ እኔ ከአንተ አልዋዋስም ነበር።
ምን?
እና ባልና ሚስት አይደለን አላልክም? ምንድን ነው ደግሞ ይሄ? ኧረ ላሽ።
መቼም እሱንም እንጋራለን እንደማትይኝ ተስፋ አለኝ።
አንተ ቆይ ቁጥሬ መገመት እንኳን ቢያቅትህ ስታየኝ እኔ አጥቢ ይመስላለሁ? ይሄ የምታሸክመኝ? ይኸው እስኪ የኔ፣ ይኸው እስኪ የኔ።
በቃ ችግር የለውም። ገዝቼ ስለማላውቅ ነው እንደዚህ አይነት ነገር አስቀይርልሻለሁ።
እንዴ ይሄ ደግሞ ምንድን ነው?
ሞዴስ።
ቆይ ምን ስትል ገዛው?
እንዴ ያስፈልግሻል ብዬ ነው።
ውይ እኔ እኮ ገና አንድ ፍሬ ልጅ ነኝ እኮ።
ማለት?
ማለትማ ለአቅመ period አልደረስኩም እያልኩ ነው።
ብሌን ታውቂያለሽ፣ ሁሉ ነገርሽ ተቀይሯል።
ማለት ጀለስ ከዚህ በፊት እንተዋወቃለን እንዴ?
አይ አለ አይደል፣ ቲክቶክ ላይ ያለው ማንነትሽና እዚህ ያለው ማንነትሽ አንድ አይደለም።
እዚህ ምን ሆንኩ? ምን ነው ደበርኩ እንዴ? እንፋታ?
አይ በፍጹም እኔ እንደዛ አላልኩም።
ይልቅ ወሬህን ተውና ውሃ በመዘፍዘፊያ ሞቅ አድርገህ ይዘህልኝና እግሬ መታጠብ እፈልጋለሁ።
ማን? እኔ?
አዎ አንተን። ሚስት አይደለሁ እንዴ? እኔ ደግሞ ባሌ ደፋ ቀና ብሎ እንዲንከባከበኝ እንዲታዘዘኝ ነው የምፈልገው። ገባህ?
Okay አመጣለሁ።
ባልዬው በጠዋት
ተነሳሽ። መልካም።
እኔ የምለው ቆይ ዛሬም እዚህ ነው እንዴ ሙሉ አትፈቅድልኝም?
እሱ ገና ነው።
አንተ ግን በኋላ በምን ቀን ያገትኳት ምናምን ብለህ እንዳታዝንሽ።
ምን እንዳታመጪ።
ይሄኔ follower ኦች የፖሊስ በር ከበዋልሽ።
ወሬ። ለማንኛውም ቁርስ ሰርቼልሻለሁ፣ ወስደሽ ብይ። ስመለስ ምን ይዤልሽ ልምጣ?
ምንም አልፈልግም፣ ግን ከምንም በላይ ስልኬ ስለሚያስፈልገኝ ስልኬን ስጠኝ።
እሱን እንኳ ዛሬ አልሰጥሽም።
እንዴ ቆይ እስከ መቼ ነው እንደዚህ የምታግተኝ?
አላውቀውም።
እሱማ መልስ ሊሆን አይችልምሽ።
ለማንኛውም እየወጣሁ ነው።
ምን አይነት እብድ ነው? ቆይ እስከ መቼ ነው እንደዚህ የምዘልቀው? አቦ በእናታችሁ እኔ የሚያሳዝኑኝ follower ኦቼ ናቸው። ፈጣሪ ወይ ትዕግስቱን ስጠኝ።
እሺ ሰሌ አጋቹ አዳር እንዴት ነበር?
አንተ ቀልድ ምን አለብህ?
ስለምን ቀልድ ነው የምታወራው? ይልቅ አዳራችሁ እንዴት ነበር እስኪ ንገረኝ።
ቆይ ምን እንድነግርህ ነው የምትፈልገው?
ምን ነው አንተ ደግሞ የአልጋ ላይ ጨዋታውን ነው።
የአልጋ ጨዋታ ነው ያልከው? እሱ ይቅርና ተግባብተን እንኳን ማውራት አልቻልንም።
እና ታዲያ እሷ ምን ላይ ተኛች?
እግር አጠባ ላይ አንደኛ ነሽ። አዳራችንስ እንዴት ነው የሚሆነው?
አንቺ ገብተሽ ጓዳ ትተኛለሽ፣ እኔ ደግሞ እዚህ እተኛለሁ።
ኧረ ላሽ እንደሱም አይሆንም።
ለምን
እንዴ? ባልና ሚስት እስከሆንን ድረስ አብረን ነው የምናድረው።
አንቺ ያምሻል እንዴ?
ኧረ እኔ ጤነኛ ነኝ። እንደውም ለዘመናት ከባሌ ጋር ተቃቅፌ የማድርበትን ቀን በጉጉት ስጠብቅ ነበር።
እና
እናማ አብረኝ ታድራለህ ወይ ደግሞ ቁልፉን ስጠኝና እናከዋለሁ።
እሺ ከዛስ? እባክህ
ነገረ ስራ ሁሉ ግራ ነው የገባኝ። የሆነ በላይፏ ተስፋ የቆረጠች ነው የመሰለኝ።
ማለት
ተስፋ ባትቆርጥማ እንዴት የሴትነት ወጓን ትታ የትም ከማታውቀው ወንድ ጋር አብሬ ካላደርኩ ብላ ግግም ትላለች።
ያጋቹ ፈተና ማለት ይሄ ነው። ከዛስ ምን ተፈጠረ እባክህ?
በፍጹም አይሆንም።
ለምንድን ነው የማይሆነው?
እኔ ከሴት ጋር ተኝቼ አላውቅም።
እንጂ ምነው ድንግል ነኝ ምናምን እያልክ ባልሆነ በለው። ዛሬ የሆነ ሰው ድንግልናው ሊገረሰስ ነው ማለት ነው። ብራምባ ሰበራሎ አንሶላ ገፋፋሎ አዎ ናኔናኔና። ቆይ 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 አንተ የደሙ ሸሼት አለ ስንባል የእናንተን ድንግልና እንዴት ነው ለሚዜዎች ማሳየት የሚቻለው?
አንቺ ያምሻል እንዴ? በቃ ገብተሽ ተኝ፣ እኔ እዚህ ተኛለሁ።
አቦኔ እዚህ ነው ማድረግ ከፈለገ ተደረቀስ እንዴ።
እንደዛ ነው ጨምላቃ።
ብራምባ ሰበራሎ አንሶላ ገፋፋሎ ሶልዬ ልጆ ወይኔ የለም ገዝቶ ይመጣል።
አንተ ሳቅ ምን አለብህ?
ታውቃለህ፣ ነገረ ስሯ ሁሉ እኔ ድሮ ማውቃት ብሌን አይደለችም።
ቆይ እስኪ ምኗ ነው የተቀየረብህ?
ሁሉ ነገሯ።
አንተ ደግሞ በሩቅ አይቶ ከማፍቀር ውጪ የት የምታውቃትን ነው ተቀየረችብኝ የምትለው?
ቢሆንም እንደዛ ስነ ስርዓት ያላት ብሌን በፍጹም እንደዚህ አይነት ሰው ትሆናለች ብዬ አላስብም።
እሺ የእስካሁኑ ሁሉ አልፏል። ከዚህ በኋላ ምንድን ነው የሚሆነው?
እሱንም አብረን እናየዋለን።
ለማንኛውም እኔ ስራ ገቢ ነኝ። አዲስ ነገር ካለ ግን እንድታሳውቀኝ እፈልጋለሁ።
ልሸኛ?
አያስፈልግም። የራስህን ችግር መጀመሪያ ራስህ ፍታ። እኔ በታክሲ እሄዳለሁ።
ኧረ ላሽ ምን እንደ chick እንዳለ እኔ እንኳን እኮ እንደዚህ የለኝም እኮ። ኧረ ላሽ እኔማ አሁን አዛገኝ በጣም። እሺ።
አሬ ሚሚ ነገር ግራ ገባኝ እኮ።
በእናትህ እኔ ራሱ እስካሁን አለመምጣቷ ምንም ደስ አላለኝም። በጣም እያስጨነቀኝ ነው።
ያስጨነቀኝ እኮ አለመምጣቷ ብቻ እኮ አይደለም፣ ጭራሽ ስልኳ አለመስራቱ ነው።
ኧረ አንተ ይሄ ነገርማ serious ሳይሆን አይቀርም። ሚሚ እኮ ከስልኳ ተለይታ ለደቂቃ እንኳን መቆየት የማትችል ልጅ ናት።
እኮ። እኔስ ምን አልኩ?
ቆይ ምናልባት አንተ ማታውቀው ፍቅረኛ ምናምን አላት እንዴ?
ወይ ፍቅረኛ! ቆይ ሚሚ ማን ነው ፍቅረኛ ብሎ የሚጠብሳት?
አንተ አይደለ እንዴ ባለፈው ምን ያንሳታል ምናምን ስትለኝ ነበረ?
እስኪ ተይኝ በእናትሽ፣ እኔ ለራሴ ግራ ገብቶኛል።
ለምን ካልሆነ ለፖሊስ አናመለክትም?
አንቺ ዛሬ ገና ይሄ ማይረባ ጭንቅላትሽ ምርጥ ሀሳብ አሰበ።
ሂድ ከዚህ እባክህ። እንኳን እኔ አንተም ያስባል ተብሏል። እሺ።
ኧረ እባክሽ የእኔ ጭንቅላትማ ወደር እንደሌለው ማንም ይመሰክርለታልሽ።
ለዛ ነዋ ፖሊስ ጣቢያ መሄድ እንዳለበት እንኳን ያላሰበው። ይልቅ አሁን እዚህ ቁጭ ብለህ ወሬን ከምታወራ ሄደህ ብታመለክት ነው የሚሻለው።
ልክ ነሽ፣ መዘናጋት አያስፈልግም።
ደግሞ አንተ ላከ።
እንዴት ነሽ?
እንደምታየኝ ሁኔታ እኮ እስረኛ ልጠይቅ የመጣ ነው የምትመስለው።
ይቺን እንዳደርስልሽ ሰሌ ልቆይ።
ቆይ እሱ በእንቁላልና በቂጣ ሊደፍራኝ ነው እንዴ?
ምንድን ነው እስኪ የፈለግሽው ንገሪኝ።
እንዴ እኔ አሁን የምፈልገው ምን መሰለህ? ደረቅ ያለ መጠጥ በበረዶ፣ በቃ እንደሱ ነው የምፈልገው። አቤት እንደዛ ብታመጣልኝ። ቆይ ግን አንተ ጓደኛ ግን ወንድ ነው?
እንዴት እንደዛ አልሽ?
እንደ ወንድ እንኳን ፍሪጅ ውስጥ የሆነች መጠጥ ነገር ይሁን አንድ ሁለት እንኳን ምንም የለም እኮ፣ ባዶ እኮ ነው።
Okay፣ እሱንም ቢሆን እኔ ላመጣልሽ እችላለሁ።
ይኸውልህ አሁን በደንብ አድርገህ ስማኝ። ከዚህ ቤት አትወጪም እስካላችሁኝ ድረስ እኔ የምፈልገውን ነገር ማምጣት አለባችሁ።
እኮ የምትፈልጊውን ንገሪኝና እኔ አመጣልሻለሁ።
በቃ የምፈልገው ደረቅ መጠጥ ነው አልኩህ።
እሺ አመጣልሻለሁ እኮ።
ሁለቱም አንድ አይነት ፋራ ነው።
ምን አይነት ጉድ እንደሆነች እኮ። Hello ሰሌ።
Hello ተሙ።
አንተ የት ሆነህ ነው? ቆይ
እኔ ወደ ማተሚያ ቤት እየሄድኩኝ ነው። ሂዳ አያት እንዴ? ፒዛውን አደረስክላት?
አንተ ምን አለብህ አቦ? እሱንም አድርሼላታለሁ። ስማኝ፣ ይኸውልህ በእንቁላልና በቂጣ ብቻ ልታኖረኝ ነው ወይ ብለሃለች።
እና ምን እፈልጋለሁ አለች?
ወንድሜ ጉድህን አላወቅክም። አንተ ደረቅ መጠጥ ይዘህልኝ ና እያለችህ ነው።
እ ምን?
እባክህ እኔም እንደሱ ነበር ያልኩት። ሶል ትሰማኛለህ? Please በእናትህ ይሄ ነገር ይቅርብህ።
እሺ እኔ የፈለገችውን ነገር ወስድላታለሁ።
ግን እርግጠኛ ነህ?
አዎ እርግጠኛ ነኝ።
የራስ ጉዳይ እንደፈለግክ አቦ።
ቆይ ይቺ ልጅ እውነተኛ ማንነቷ ነው ወይስ እየተጫወተችብኝ ነው? እኔ ምንም ሊገባኝ አልቻለም።
ደርሼ እየመጣሁ እኮ ነው።
በምን ፍጥነት?
በብርሃን ፍጥነት ልበልሽ።
ቆይ እሺ ምን አሉክ?
የዕለት ጉዳዮች መመዝገቢያ ላይ አስመዝግባት ብሎኝ አስመዝግቢያት መጣሁ።
በቃ
ያው የምታውቀውን ነገር ንገረኝ አሉኝ፣ ነገርኳቸው። በዕለቱ የነበረውን ቪዲዮ አሳይቻቸዋለሁ እና አዲስ ነገር ካለ እናሳውቃለን ብለውኛል።
ከሆነ ጥሩ።
ግን ቆይ እነሱ እስኪደውሉ ድረስ ዝም ብለን ነው የምንጠብቃቸው ማለት ነው?
ምን አማራጭ አለን ብለህ ነው? እኔ የምልህ ለቤተሰቦቿ እንደውል እንዴ?
ኧረ ኧረ እንደዛ አይሆንም። በጣም ነው የሚጨነቁት።
ይሄኔ እኮ ስልኳ አልሰራ ሲላቸው በጣም ተጨንቀው ነው የሚሆነው።
እሱስ በደህና ጊዜ መጥፋት ስላስለመደቻቸው ብዙም ላይጨነቁ ይችላል።
ውሽ ሚሚ ግን ምን እንደሚሻላት።
ቤቢዬን ያመጣልኝ። አሁን ገና ወንድ ሆንክ። በቃ ወንድ ልጅ ሲኮን እንደዚህ ነው የሚያደርገው። እሺ
ወንድነት መለኪያው ይሄ ነው።
አሁን በቃ ብርጭቆ ታመጣልኝ። ይልቅ ባሌ ቤተሰቦቼ ጓደኞቼ ሊያስቡ ስለሚችሉ ቢያንስ ለሲስ እንኳን ልደውልለት ፍቀድልኝ።
ሲስ ማን ነው
እንዴ? ሲስ ነው። እንደውም ቀለበት ያረኩልለት የተጋባለት ሲቀርጻን የነበረው ልጅ እዛ ላይ እሱ ነው ሲስ ማለት።
ጥሩ እደውላለሁ፣ ግን speaker ላይ አድርጌው ነው የምታዋሪው።
ኧረ ጣጣ የለውም peace። እሺ
Password ሽን ንገሪኝ።
3001።
ማን ብለሽ ነው save ያደረግሽው?
አረ እንዳለ ፊት ለፊት ያለ እሱ ነው ሲስ ነው የሚለው።
እንዴ እንዴ ሚሚ ደወለች።
አንሳላት እንጂ።
Hello ሚሚ።
ሲስዬ peace ነው፣ እንዴት ናችሁ?
ቆይ የት ነሽ ደግሞ? ምን ሆነሽ ነው የጠፋሽው?
ኧረ አታስብ ሲስዬ፣ ባለቤት ነኝ ያለሁት።
ባለቤት? አንቺ አመረርሽው እንዴ?
ምን ላድርግ እንግዲህ ስሰበሰብ ትዳር እኮ እንዲህ ነው።
ቆይ እውነት የአንቺን ባህሪና ፍላጎት ችሎ አብሮሽ ኖሮ ወስኖ ነው?
እሱን እንግዲህ እኔ አላውቅም።
ቆይ ቡሌና ጨብሲውስ?
አረ ሁለቱም full ነው፣ በዝግ ነው።
እኔማ እኮ ለፖሊስ አመልክቼ ነበር።
አትልፋ፣ አግኝቻታለሁ በላቸው። እሺ በቃ ሲስዬ መዝጋት ሳይኖርብኝ አይቀርም። ቻው። እሺ እደውላለሁ።
ሚሚ ሚሚ ዘጋች።
እሺ ቆይ ግን ምን አለች?
አታስቡ ደህና ነኝ ምናምን ነው የምትለው።
ነግሬ ነበረ። ሲጀመር ምንም ለቁም ነገር የምትሆን አይነት ልጅ አይደለች።
በይ በይ አሁን የኔና የሚሚን አንድ ላይ አድርገሽ ስሪልን፣ ርቦኛል በጣም። እሷ ከጠፋች ጀምሮ በልቼ አላውቅም።
ስንት ናችሁ?
ሁለት፣ የኔና የሚሚ።
ሆዳ የሆደ ነገር አይሆንልህም መቼም።
ቆይ ግን ይህንን መጠጥ ለመሆኑ ምን ያህል ትጠጫለሽ?
ያው እንደበላሁት ምግብ ይወስነዋል። ያው መጠኑ ከፍ ካለ ከፍ አድርጌ እጠጣለሁ።
ጥሩ እመለሳለሁ ማታ።
አረ ከፈለክ ማደር ትችላለህ። አረ አረ ሽምብራ፣ አረ አረ ሽምብራ፣ አረ አረ ሽምብራ፣ አረ አረ ሽምብራ፣ አረቄ ይመቸኛል ይመቸኛል፣ ሰውም ጥሩ አድርጎ ይሰጠኛል።
አንቺ ቆይ ስርዓት የሚባል ነገር የለሽም እንዴ?
ምን አደረኩኝ? አላደረኩም። ደግሞ እዚህ ባዶ ቤት ውስጥ ጥለኸኝ ሄደ። ታዲያ ምን ላድርግ? ምን ላድርግ? ጠጣ ጠጣ አድርጌ አሬ አሬ ሽምብራ፣ አሬ አሬ ሽምብራ፣ ሌላ ምንም አላደረኩም። ምነው አልተመቸኝም?
ቆይ ስነ ስርዓት ለምንድን ነው የማትይዢው?
እሺ እኔም በስርዓት እሺ። አሪያሪ ሽምብራ አሪያሪ ሽምብራ
ሂጂ መጸዳጃ ቤት ሂጂ።
እንዴ ባለ አዝላትሽ
ሂጂ።
ኧረ ቆይ ቀስ በል ተው ሶልዬ፣ የፍቅር ስትለኛል።
ቆይ ይህቺ ልጅ ግን ብሌን ናት ወይስ እየቀለደችብኝ ነው?
ወይኔ ራሴ። ኧረ ቁርስ የለም ሶል። አዎ እዚህ ቤት ምንድነው ቁርስ የለም እንዴ? ራበኝ በጣም።
ምንድን ነው የሚያስጨውሽ?
ራበኛ። የሽሮ ፍትፍት እፈልጋለሁ።
እኔ ሽሮ ፍትፍት ከየት ነው የማመጣው?
ከጨረቃም ቢሆን ታመጣታለህ። እኔ ምን አገባኝ?
ማን ይህን ሁሉ መጠጥ ተጋች ያለሽ?
ደግሞ ሽሮ ፍትፍት ጠጥቶ ላደረሰው ምን ያህል ወሳኝ እንደሆነ ታውቃለህ?
አላውቅልሽም።
በእርግጥ ልክ ነህ። እሱን የሚያውቁት ወንዶች ናቸው። እሺ
ምን ለማለት ፈልገሽ ነው? ወንድ አይደለህም እያልሽኝ ባልሆነ።
ወንድ ብትሆንማ ስንት ቀን ሙሉ አብሬ አድሬ ዝም አትለኝም ነበርሽ።
ለአንቺ ወንድነት መለኪያው እሱ ብቻ ነው?
እና ሌላ ምን አለ? እኔ እስከሚገባኝ እሱ ካለ ወንድ ካልሆነ ደግሞ ሴት እንደሆነ ነው የሚገባኝ።
ቢገባሽ እኔ ለራሴም ለሴትም ክብር አለኝ።
አሀ ከምታከብሪያት ሴት ጋር አልጋ ላይ መጫወት ትፈሪያለሽ ማለት ነው?
ቆይ ግን አንቺ ሴት ነሽ ወይስ ወንድ ነሽ?
እኮ እሱን እንድታረጋግጥ እኮ ነው እንፈታተሽ ያልኩ። ኧረ እባክህ አንተ ልጅ በእናትህ እሺ በል።
የአንቺስ ይለያል።
ወዴት ነው?
ምን አገባሽ? አሁን እቺ ብሌን ናት ብል የትኛው ሰው ያምነኛል? ቆይ ግን ምን አይነት ችግር ቢገጥማት ነው እንደዚህ የተለወጠችው? ወይስ ድሮም እንደዚህ ናት? እኔ እኮ ግራ ገባኝ።
ዛሬ ደግሞ ምን ላድርግ?
ብሌን ታውቂያለሽ፣ ሁሉ ነገርሽ ተቀይሯል።
ፈጣሪ ቆይ ይሄ ሰው ያውቀኛል?
ብሌን እንደማስባት አይነት ሴት አይደለችም። ለዚህ ሁሉም ነገር እዚህ ጋር ማብቃት አለበት።
ወይኔ ሚሚ፣ አሁን እሺ ምንድን ነው የማደርገው? ግን የት እንደሚያቀኝማ ማወቅ አለብኝ። ስለዚህ እዚህ ቤት መቆየት አለብኝ።
ሚሚ፣ ከዚህ በኋላ ነፃ ነሽ። መሄድ ትችያለሽ።
እንዴ ለምን?
ስልክሽን፣ ቀለበትሽን ይኸው።
ለምንድን ነው?
በቃ ለቀልድ ብለሽ አይደል አግባኝ ያልሽኝ? እኔም ደግሞ ለቀልድ ብዬ ነው ያገትኩሽ። ከዚህ በኋላ እዚህ መቆየት የለብሽም።
አትሳሳት። እኔ ምሬን ነበር እንደዛ ያልኩ፣ የቀልዴን አልነበረም። እና ከዚህ ቤት መሄድ አልፈልግም።
ለምን?
ሚስት ስለሆንኩ ነዋ።
ቆይ ግን ግራ ነገር ነሽ ልበል?
በል።
እሺ፣ አልሄድም ያልሽበትን ምክንያት ልትነግሪኝ ትችያለሽ?
ሚስት ስለሆንኩ ነዋ።
ባክሽ አትቀልጂ።
አልቀለድኩም።
ይኸውልሽ አንቺም ወደምትሄጂበት ሂጂ፣ እኔም ወደ ስራ ልሂድ።
ቆይ አንተ ማን ነህ?
ሰለሞን ነኛ።
እኮ ሰለሞን ማን ነው? እኔንስ ደግሞ የት ነው የምታውቀኝ?
እንዴ ግራ እያጋባሽኝ ነው። ቀለበት ስታደርጊልኝ ነው ያወቅኩሽ።
ከዛ በፊት አታውቀኝም?
በፍጹም።
ኧረ እባክህ። እቺ ማን ናት?
እንዴት አገኘሽው?
እሱን ተውና አሁን ሁሉንም ነገር እንድታብራራልኝ እፈልጋለሁ።
ቆይ ምን እንዳብራራልሽ ነው የምትፈልጊው?
ስለዚህ ፎቶና ጀርባው ላይ ስላለው ጽሁፍ ንገረኛ። አቦ እየጠበቅኩ ነው፣ ንገረኝ።
እሺ ተቀመጪ።
ሲስ ይጨመርልህ በቃ።
ኧረ በቃ እባክሽ፣ ሰሞኑን የሚን ጨምሬ እየበላሁ አታይም? ቦርጭ እየወጣሁ እኮ ነው።
ስልክ እየጠራ ነው።
እንዴ ሚሚ ደወለች።
እሺ እስኪ አንሳ። ተመስገን።
Hello ሚሚ።
ሲስ እንዴት ነህ?
እኔማ ደህና ነኝ። አስጨነቅሽን እኮ፣ በሰላም ነው?
ሰላም ነው፣ አታስብ።
ድምፅሽ ግን ጥሩ አይደለም። የሆንሽው ነገር አለ እንዴ?
አይ ደህና ነኝ። ለመሆኑ የት ሆነህ ነው?
ሰፈር መሲጋ ነኝ።
በቃ እዛው ጠብቀኝ። የሆነውን ሁሉ እዛ ስመጣ እናወራለን።
እሺ።
ምን አለች?
ስመጣ እነግራችኋለሁ ምናምን ነው የምትለው፣ ግን የሆነ የተፈጠረ ነገር አለ።
እንዴት እንደሱ አልክ?
ሚሚ እንደዚህ ስትሆን አይቻት አላውቅም። ድምጿ በጣም ነው የቀዘቀዘው።
በቃ አትጨናነቅ። ለማንኛውም ዋናው የእሷ ሰላም መሆኑ ነው።
እሱን እየጠበኩ ነው። ስለዚህ ፎቶ አብራራልኝ።
ፎቶ የብሌን ፎቶ ነው።
እኮ የኔ ፎቶ ማለት ነው አይደለ?
አዎ የአንቺ ፎቶ ነው።
ማብራሪያ እፈልጋለሁ። ቆይ አንተ ማን ነህ? እኔን የትስ ነው የምታውቀኝ?
የ high school ተማሪ እያለሁ ነበረ ማቅሽ። የሆነ ቀን ሳይሽ ልቤ ደነገጠ። ከዛ ለራሴ ብሌንን ነው ማገባት ብዬ ቃል ገባሁ።
እሺ።
ሁሌ አይሽ ነበረ። ሁሌ እየተደበቅኩ መጥቼ አይሽ ነበረ። ዘውትር የምትቀመጭበት ቦታ ላይ አልጠፋም ነበር። አንቺን ሳላይሽ ማደርም መዋልም አልችልም ነበር። የሚገርምሽ ነገር ሁሌ ከአንቺ አጠገብ መሆን ነበር ፍላጎቴ እና መስራት እየቻልኩኝ አንድ አመት ወድቄ የእናንተ batch መሆን ፈለግኩ። ግን በአመቱ ለትምህርት ተመልሼ ስመጣ አንቺን ማግኘት አልቻልኩም ነበር። ትዝ ይልሻል?
ምን አልከኝ?
ብቻ በማላውቀው ምክንያት በቀጣይ ዓመት ለትምህርት ሲሄድ ወደ ክፍለ ሀገር እንደሄድሽ ሰማሁ።
እና ይህ ፎቶ ከየት መጣ?
የሆንኩትን ሁሉ ለጓደኛሽ ቤቴ ስነግራት አዘነችልኝና ለማስታወሻ ብላ ይህንን ፎቶ ሰጠች።
እና ታዲያ ሁሉም ነገር አበቃ እያልከኝ ነው?
ለዘመናት ስጓጓላት የነበረችዋ ሴት እንደዚህ ትሆናለች ብዬ አላሰብኩም ነበር።
ነግሬህ እኮ ነበረ። ቆይ ግን ምንድን ነው የደበረህ?
ታውቃለህ፣ ሁሉ ነገር እኔ በፊት ማውቃት ብሌን አይደለችም። የድሮዋ ብሌን እኮ እርጋታዋ፣ ስርዓቷ፣ በቃ ምን አለፋ ሁሉ ነገሯ ደስ ትል ነበር።
እሺ ይችኛዋስ ብሌን?
የአሁኗ ብሌን የዛች ብሌን ተቃራኒ ናት። ስርዓት የሚባል የላትም። በቃ ሁሉ ነገሯ ግራ።
ጎሽ ተገላገልኩኝ። እኔም በቃ እንደዚህ በገዛ እጅ አይተህ መተው ለአንተ ጥሩ ነው።
እንዴት?
ከዚህ በኋላ ከሌላ ሴት ጋር መሆን ትችላለህ ማለት ነው።
ህይወት ግን ይገርማል አይደል?
እንግዲህ ምን ታደርገዋለህ?
ሚሚሻ፣ አንቺ ሚሚሻ፣ ምንድን ነው በሀሳብ እንዲጨልጥ ማለት? እና ቆይ ቀለበት አድርገሽ አግባኛልሽ ወንድ ለዘመናት ሲያፈቅረኝ የነበረ ወንድ ነው እያልሽ ነው?
አይገርምም? የህይወት ግጥምጥሞሽ።
እኔ የምልሽ ግን ሚሚዬ፣ ቆይ ፎቶሽን ስታይ ምን ተሰማሽ?
በጣም ክው ብዬ ነበር የደነገጥኩት። እኔማ ፎቶውን እስከማየው ድረስ ነገረ ስራው በሙሉ በቃ ግራ እያጋባኝ ነበር።
ሲገርም። ቆይ ታዲያ እንዴት ሊለቅሽ ቻለ?
ሲመስለኝ ያሰባትን ሴት አልሆንኩለትም መሰለኝ።
እንዴት?
በቃ እሱ ያፈቀራት ድሮ የሚያውቃትን ብሌንን እንጂ ይችኛዋ ሚሚን አይደለም።
ሚሚሻ ግን ስለ ድሮዋ ብሌን ሲነሳ ሁል ጊዜ ነው የሚከፋሽ። እስኪ ንገሪኝ፣ ምን አይነት ልጅ ናት?
እርግብ፣ የዋህ፣ በቃ ሴትነት የሚያምርባት ሴት ነበረች።
እና ታዲያ ምን ቀየራት?
አቦ በቃ በእናትሽ ተይኝ።
እና ቆይ በቃ ሂጂ ብሎ አባረረሽ? ምንም ሆነ ምን ግን ዋናው አንቺ ሰላም ሆነሽ ነው። ዛሬን እረፍት ሰጂና በቃ ነገ ስራችንን እንቀጥላለን።
አብሽርሽ።
Sis፣ እቺ ልጅ ግን አንተ እንደምትለው ሰላም የሆነች አይመስለኝም።
አልገባኝም።
ካልተሳሳትኩ ሚሚ ልቧን ጥላ ነው የመጣች አይደል እንዴ ሚሚሻ?
ብቻ የማስበው ነገር እውነት እንዳይሆን።
እኔ እንጃ አላቅም፣ ግን በቃ ከዛ ቤት ከወጣው ጀምሮ ይኸው ስለሱ ማሰብ ማቆም አልቻልኩም።
አላልኩም? ፍቅር ይዞሻል ማለት ነው።
ሰላም የቲክቶክ ቤተሰቦቼ፣ እኔ ቲክቶከሯ ሚሚ ነኝ። ዛሬም እንደተለመደው አንድ challenge ይዤላችሁ መጥቻለሁ።
ሚሚ ምን ነው?
ምን ነው ችግር አለ እንዴ?
ከዚህ በላይ ቆይ እየቀረጽኩ ያለሁት ሚሚ ነው ወይስ ሌላ ሰው ነው?
ምን ነው ምን አጠፋው?
ኧረ አይነፋም። ቆይ እንደውም የራስሽን ቪዲዮ ነይ። አየሽ አይደል? እቺ አሁን እኛ የምናውቃት ሚሚ ናት።
ምን ላደርግ sis፣ አትፍረድብኝ በእናት።
ቆይ ምንድን ነው ችግርሽ?
Sis ከዚህ በላይ ልደብቅ አልችልም። በቃ ይሄ የተመታ ሰውዬ ከአይምሮዬ ሊጠፋ አልቻለም።
ማ የቲክቶኩ ባልሽ እንዳይሆን ብቻ።
እና ሌላ ማን ሊሆን ይችላል?
ሚሚዬ አትደብቂኝ፣ የልጅ አፍቅረሽዋል እንዴ?
እኔ እንጃ፣ ግን ደጋግሞ ትዝ ትዝ እያለኝ ነው።
እርፍ! ይሄ ማለት እኮ አፍቅረሽዋል ማለት ነው።
አንተ ጥጃ፣ ዝም ብለህ ነገር አታቀሳስር። በቃ አርፈህ ስራህን ስራት።
አይ አይ፣ አሁን የሚቀድመው ስራ አይደለም።
እና ምንድን ነው?
ሄደሽ ታገኘዋለሽ፣ ከዛ ደግሞ ታናግሪዋለሽ።
ምንድን ነው የማናግረው?
እሱ አያሳስብም። አብራችሁ ስትሆኑ ምን እንደምታወሪ ይመጣልሻል።
እባክህ የሚሆን አይመስለኝም።
ለምን?
አቦ ነገርኩህ አይደል እንዴ? በቃ እሱ የወደደው የድሮዋን ብሌን እንጂ የአሁኗን ሚሚን አይደለም።
አይመስለኝም። እውነት እስከ ዛሬ ድረስ አፈቀረሽ በንጹህ ልቡ ከሆነ ብሌንም ሆንሽ ሚሚ ጣጣ የለውም።
አቦ ተው እባክህ። ለማንኛውም ቲክቶኬ እየቀዘቀዘ ስለሆነ በቃ ፈታ ፈታ ልበልና ቪዲዮን ቅረጸኝ።
እኔ ግን ከቲክቶክ በፊት አንቺን ማስተካከል እንዳለብን ነው የሚሰማኝ።
እና ታዲያ ምን አድርጊ ነው የምትለኝ?
እችኛዋ ሚሚ ጣያትና እስቲ ብሌን ሁኚ።
አቦ በቃ አታዝገኝ፣ አልችልም አልኩ አይደል እንዴ?
እመኚ ሚሚ ትችይዋለሽ። እሺ በይኝ፣ ግድ የለሽም ሚሚ።
የሚሆን ይመስላል?
በእርግጠኝነት ይሆናል።
እሺ ከምን እንጀምር?
እሱን ለእኔ ጣዩ። አሁን መሲ ጋር እንደውልና የሚገርም ቦታ ወስድሻለሁ። ነይ፣ ነይ።
ግቢ።
ብሌን እባላለሁ።
ሰለሞን። መቀመጥ ትችያለሽ። ተጫወቺ። እንዴት ልትመጪ ቻልሽ?
ምነው በመምጣት የደበረ እንዴ?
አይ እንደዛ አይደለም፣ ድንገት ስለሆነብኝ ደንግጬ ነው።
ጣጣ የለውም። ከደበረ ግን መሄድ እችላለሁ።
No፣ እንደዛ እያልኩ አይደለም። መጣሁ። አመሰግናለሁ። እንደውም ጥሩ አጋጣሚ ነው። እንኳን መጣሽ። አብረን እንበላለን።
ግን እንደዚህ ውብ ሆና ሄዳ ምን ይላት ይሆን?
አላውቅም። እንግዲህ መጠበቅ ነው። ግን አታምርም?
ስታምር። እኔ ሚሚሻ እንደዚህ ስትሆን አይቻት አላውቅም።
አልሻፈድሽም?
አንቺ እኔ ሚሚሻ ላይ ነው የምሻፈደው?
ዝም በል እባክህ።
ብራዘሬ ላይ ብራዘሬ ላይ
ወንድ ነህ እኮ። ኧረ እባክህ።
Brother
እንዴ ሚሚሻ እየመጣች ነው። ምን ሆና ነው?
ወይኔ ተናዳለች።
ኧረ brother ተመልሷል።
ሚሚሻ ቆይ ምን ብለሽ ነው የተናደድሽው?
ለነገሩ እኔ ነኝ ጥፋተኛዋ። የእናንተ ምክር ሰምቼ የማይሆን ነገር ውስጥ የገባሁት።
ቆይ ምን ብሎሽ ነው? ለምን አትነግሪንም?
ቆይ እሱ ማን ሆኖ ነው የሚያጣጥለኝ? ቆይ እስቲ ንገሩኝ፣ እኔ እደብራለሁ እንዴ?
አረ ሚሚሻዬ አንቺ በጣም ምርጥ ልጅ ነሽ። ቆይ ለምን የሆንሽውን ነገር አትነግሪንም?
ምን ነው አበላሌ ደበረ እንዴ?
ሴት ልጅ እንደዚህ ስትዝረከረክ ደስ አይለኝም።
ይቅርታ።
እኔን ምን ጨነቀኝ? ይብላኝ ለሚያገባሽ። እኔን ከሆነ ድጋሚ አታገኘኝም።
ቆይ አፈቅራታለሁ ለዘመናት ጠብቃታለሁ ስትል አልነበር እንዴ?
እኔ እኮ አፈቅራታለሁ ያልኩት ብሌንን እንጂ ሚሚን አይደለም።
ቆይ እሷን ብሌን እኔ የማልናፍቃት ነው እንዴ የሚመስልህ?
እና ምን ቀየራት? የኔዋ ብሌን እኮ ለአይን የምታሳሳ ነበረች። ቀሚስ በመልበስ ብሌንን ለመምሰል ሞከርሽ፣ ግን አልቻልሽም። በፍጹም ብሌንን መሆን አትችይም። ከዚህ በኋላ ድጋሚ ላይሽ አልፈልግም። ድጋሚ።
ምን ይህ ነጫጭባ እንኳንም ቀረብሽ።
በቃ ሚሚሻዬ ተረጋጊ። ልጁ የሚያፈቅርሽ መሰለው እንጂ አያፈቅርሽም ማለት ነው።
እንዴት?
ምን ጥያቄ አለው? እውነተኛ ፍቅር እኮ በሁኔታዎች አይቀየርም።
እና ከዚህ በኋላ አላገኝሽም ብለህ አባረርካት?
ምን ላድርግ? የልጅቷ ባህሪ እኮ ጭራሽ ከኔ ባህሪ ጋር አይሄድም።
ቢሆንም ፈጽሞ እንደዚህ ልትላት አይገባም ነበር።
ታውቃለህ ታሜ፣ ልትወጣ ስትል የተናገረችው ንግግር እስካሁን እየረበሸኝ ነው።
ምን ተናገረች?
የምር አፍቅሬም ቢሆን ኖሮ ከመቀየር የበለጠ የሚያስጨንቅ ጉዳይ የተቀየርኩበት ምክንያት ነበር። እሺ
እስኪ ልስማሽ፣ ንገሪኝ። ለምንድን ነው ብሌንን የቀየርሻት?
የዋህ ብሌን በምትወዳትና በምታምናት ቃል በምትባል የዩኒቨርሲቲ ጓደኛዋ ጠንሳሽነት ምክንያት ሳታስበው ተገላለች።
አልገባኝም።
ቃል የምትባል የዩኒቨርሲቲ ጓደኛ ነበረችኝ።
እሺ።
እና አንድ ቀን ልደት ለማክበር በሄድኩበት ወቅት የምጠጣው መጠጥ ውስጥ አደንዛዥ ነገር ተጨምሮበት ለ sugar daddy ተሸጥኩ።
ምን? ቆይ ከዛስ?
ከዛ ክብሬን ካጣሁ በኋላ ያቺ የምታውቃት የምታሳስዋ የዋህ ብሌን ጠፍታ እቺ ወንዳ ወንዳዋ ማትረባዋ ሚሚ ተወለደች።
ብሌን ተረጋጊ። ቆይ ምንድን ነው የገጠመሽ? የፈጣሪ ያለ።
የሚገርም ከዛን ጊዜ በኋላ የሴት ዘር የሚባል አስጠላኝ። ሁሉም በቃ አሳልፈው የሚሰጡኝ የመሰለኝ ሴቶችንም ሴትነቴንም ጠላሁት።
እንዴ ጥቃቱን እኮ ያደረሰብሽ ወንድ ነው።
ልክ ነህ፣ ግን ጥቃቱን ካደረሰብኝ ሰው ይልቅ ማንነቱን እያወቀች ለሸጠችኝ ሴት የእሷ በደል ከልቦና ያልጠፋም አለኝ።
ቆይ እና ከዚህ ህመም እንዴት አገገምሽ?
ከዛ በኋላ በጣም ከባድ ጊዜ አሳለፍኩ። በደሉን የፈጸሙብኝ ሰዎች ቢታሰሩ፣ እኔ ግን ልቤ ክፉኛ ተሰበረ። ድጋሚ ራሴን ጠግኜ ማንሳት ከበደኝ። ክፉኛ ተጎዳሁ።
ቆይ ከዛስ ምን ሆነ?
በቃ ይኸው ነው። ሳላስበው ራሴን አሁን ባለኝ ማንነት ውስጥ አገኘሁት።
የእውነት በደረሰብሽ ነገር አዝኛለሁ።
ይህን የነገርኩህ እንድታዝንልኝ አይደለም።
እሺ ምን ላድርግልሽ?
ከዚህ በኋላ ብሌንን በመጠበቅ ጊዜ እንዳታጠፋ ልነግርህ ነው።
ማለት?
ማለቴ አንተ ልታገባት የምትፈልጋት ሴት አንተ እንደ ሳልካትና እንደምታስባት ስላልሆነች እሷን በመጠበቅ ጊዜን አታባክን ብዬ ነው። ለማንኛውም መልካም ቀን ይሁንልህ።
የፈጣሪ ያለ ሶል፣ ምን አይነት ጥፋት ነው ያጠፋው?
ታሜ በቃ እንደዚህ እያልክ የበለጠ ጥፋተኝነት እንዲሰማኝ አታድርገኝ።
በጣም ይቅርታ ሶል፣ እኔ ፈጽሞ ይሄንን ካንተ አልጠብቅም። ማንኛውንም የሰው ልጅ disrespect ታደርጋለህ ብዬ አንድም ቀን አላስብም። ጭራሽ ሴት ልጅ።
ወዴት ነው?
ጊዜ ያስፈልግሃል። በጥሞና አስብበት። ያኔ እንገናኛለን።
አይ ጉድ! እንዲሁ ይሄን ልጅ ምን ማድረግ ይሻለኛል? ድምፁን አጠፋ እኮ። ፎ ምንድን ነው የሚሻለው? እንደው ምንድን ነው የሚሻለው? ኧረ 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 ተዋረድኩ እኮ ተዋረድኩ። ጋሻቤን አውርቼ እንደ ጥሩምባው ቱልቱላ መንደሩን ሁሉ ሴት አልቀራቸው ወንድ አልቀራቸው እ በቃ ዘርቱን ልጇን ልድር ነው ብለው ይኸው ለሀገሩ ሁሉ አወሩ። ዛሬ አሁን ይኸው ለእኔ ጭንቀት ሆነ። እሱም ብደውል ዝም ነው፣ እንዴት ነው ብለው ዝም ነው። ምን ይሻለኛልና እንዲህ ቤተ ክርስቲያን እጄ ስለት እንዳለብኝ ሁሉ ፍርሃት እንዲህ እንዲህ እያልኩኝ እየተደበቅኩ እሳቸውን እየተደበቅኩኝ ሰው ሁሉ እንኳን ደስ አለሽ፣ መቼ ነው ሰርጉ፣ ሽንኩርቱን ከየት አስመጣሽ? ደግሞ ነግሯቸዋል እኮ ይሄን ሰንጋ ካር ምን ሁኜ ነው ግን እንደው የዛን ቀን ምን አለ ቀስ ብል ዝም ብል ምን አለ ኑሮ። እኔማ በሽቆኝ እኮ ነው የመንደሩ ወሬ በሽቆኝ። ውይ ውይ ጋሻ አቢ እግዚአብሔር ይይሎት ቱልቱላ እንደ ጥሩምባ ጡጡጡጡጡጡ አድርገው እንደሚነፉት ለመንደሩ ሁሉ ነገሩልኝ። ምን መላለኝ አሁን የት ልግባ? ኧረ ሰለሞኔ እባክህ ውለደኝ። ኧረ እባክህ አምላኬ እባክህ እባክህ። ሰው እንዲዋረዳል እንዴ? ወይ ጉድ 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 ወይ ጉድ!
Hello እማዬ።
ሰለሞኔ እንዴት አለህ እናቴ? ምን ነው ልጄዋ ጠፋህብኝ እኮ ግን በሰላም ነው?
ደህና ነኝ። ትንሽ ስራ በዝቶብኝ ነው።
ቢሆንም ራስክን መጉዳት የለብህም ልጄ። ሙሽራ እኮ ራሱን መጠበቅ አለበት እንዴ። ከሲታ ሙሽራ እንዳትሆን ነግሬሃለሁ። ራስህን ጠብቅ።
እንዴ እማዬ ምን ሆነሽ ነው? ስለምን ሙሽራ ነው የምታወሪው?
ምንድን ነው የምትዩ? ማለት ምንድን ነው? በቅርቡ ልታገባ ልትወልድ አያት ልታረገኝ እኮ ይኸው ለጎረቤት ሁሉ ተናገርኩ። ለጋሻቤ እኮ ነገርኳቸው። ጋሻቤ እኮ ሁሉን ነገር አዘጋጅተዋል። እንዴ ማሩ ይኸው ተጠርቷል። ማሩ ታዟል። እንደገና ደግሞ ቅቤ ማዝዣለሁ። ሁሉን ነገር ነግሬሃለሁ።
እማዬ ቆይ ምንድን ነው ያደረግሽው?
እንግዲህ ተናገርኩ። የድግሱን ሰንጋ ደግሞ ይኸው ከጅሩ አዝዣለሁ። እጮኛህን አምጣና አስተዋውቅ። ይልቅ ይኸውልህ እንደው የዛን ቀን እንግዳ እንዳትሆን ግድ የለህም። ዶሮዋንም የምትወደውን ዶሮ ስርት ላርግና ሽሮ ሳልሰራም ለእሷ እናት አለ አምጣና አስተዋውቀኝ ልጄ።
እሺ አስተዋውቅሻለሁ።
እሺ በል አምጣት። እሺ እሰይ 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 እሰይ። በእውነት ተስማሷ። እንግዲህ ምን እፈልጋለሁ? ምን አለም አለኝ እናቴ። እንዲያው በእውነት እሰይ አምላኬ፣ ወይ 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 እንዲያው ቤቱ ሁሉ ልጅ ሆኖ ልየው። እንዲያው በእውነት እንዲህ እያልኩ ይኸው በልጆች እንዲህ እየዘለልኩ እንዲያው በእውነት እየዘለልኩ ማልፍበት ይሁን። በቃ ሌላ አይደለም የምፈልገው።
ምንድን ነው ያደረገችው? ታሜ ማግኘት አለብኝ።
እናትህን ታዲያ ማንን ልታስተዋውቃት አሰብክ?
ታውቃለህ ምን ስል ዘንድሮ አያት አረግሻለሁ ብዬ እንደቀባጠርኩ።
ሁሉን ነገር እኮ በገዛ እጅህ ነው ያበላሸው።
እውነት ጸጸቱ አላስተኛ አለኝ።
ጅብ ከሄደ ውሻ ጮኸ አሉ።
ይቅርታ ልጠይቃት እፈልጋለሁ።
እንግዲህ የሚሻልህን አንተ ታውቃለህ።
ግን ይቅርታ የምታደርግልኝ ይመስልሃል?
ምናልባት እድለኛ ከሆንክ ይቅርታ የምታደርግልህ ይመስለኛል። ግን ቆይ ማንነቷን ተቀብለህ አፍቅራት ነው ወይስ እናትህን ለማስደሰት ብቻ ነው?
No no፣ እንደሱ አታስብ። ፍቅር ምክንያታዊ እንዳልሆነ በቃ ገብቶኛል።
ስለዚህ
አብሬያት ሁኜ የሚስተካከሉ ነገሮች ካላት አስተካክላለሁ።
ሚስተካከል ነገር ባይኖርስ?
በቃ ምን አማራጭ አለኝ? ይህንን አዲሱ ማንነቷን ተቀብዬ አብሬያት እሆናለሁ።
አንተ ያማል እንዴ? ባለፈው በዚህ ቪዲዮ ምክንያት ምን አይነት ችግር ውስጥ እንደገባው እያወቅህ አሁንም ደግሞ ያንን challenge ድገሚው ትለኛለህ?
ግን እኮ ቪዲዮ በጣም ነው viral የወጣው።
ቢሆንም sis ከዚህ በኋላ ተመልሼ ያንን ቪዲዮ መስራት አልችልም።
እመኚኝ፣ ከዚህ በኋላ እንደዚህ አይነት ነገር ውስጥ ከገባሽ እኔ ያለሁልሽ አልኩሽ እኮ።
ቆይ ምንድን ነው የሚያጨቃጭቃችሁ?
ይሄ እብድ ልጅ ነው ዝም ብሎ የሚያሳብደኝ።
ቆይ አንተ ምን ብልሃት ነው? ምን ብሎሽ ነው?
የባለፈውን challenge ድገሚው እኮ ነው የሚለኝ።
የታገቡኛላችሁን ጥያቄ ነው?
አዎ፣ እሱን ቪዲዮ።
Wow፣ ያ ቪዲዮ ግን እንዴት viral እንደወጣ አይተሽዋል?
እና
ይኸውልሽ ሚሚሻ፣ እኔ በሲስ ሀሳብ በደንብ ነው የምስማማው። ግን ምን መሰለሽ፣ በዚህኛው ትንሽ ነገሮችን ለወጥ ብናደርግ ጥሩ ነው።
እንዴት?
ይኸውልሽ አሁን እንደ ባለፈው ወንድ ሆነሽ ሳይሆን እስኪ ሴት ሆነሽ እንሞክረው።
ማለት?
ማለቴ ቀሚስ ለብሰሽ አበባ ይዘሽ ጠይቂያቸው። ያኔ በትክክል የወንዶችን ማንነት ፍንትው አድርገሽ ለተመልካች ማሳየት ትችያለሽ ማለት ነው።
አንቺ እኮ አታስቢ፣ አስማት የሆነ ሀሳብ አንድ ያመጣሽው። ሚሚሻ ምን ትያለሽ?
እውነት ለመናገር ሀሳባችሁ አሪፍ ይመስላል።
Yes፣ ትክክለኛዋ ሚሚ እቺ ናት፣ እቺ ናት ተመልሳለች።
ደግሞ እመኑኝ ይሄ ቪዲዮ በደንብ ነው viral የሚወጣው።
አረ በአግባቡ ነው የሚወጣ፣ ይታያል፣ በደንብ ነው የሚታየው። ፈታ በይ አንቺ።
እስኪ እናያለን።
እንዴ ሚሚሻ፣ እንደውም ባለፈው አንዱ አግባኝ ብለው ይዟት ከሄደ በኋላ ጠፍታብን ነበር። ወይ ሚሚሻ፣
እስኪ እንስማት።
ወደን ነው የምንሰማ።
ሰላም ሰላም የቲክቶክ ቤተሰቦቼ እንደምን አላችሁ? ሚሚ ቲክቶከሯ ነኝ። እንግዲህ ሰሞኑን በአንዳንድ ችግሮች ምናምን ምክንያት ትንሽ ጠፍቼ ነበረ፣ ግን አሁን በአዲስ ቪዲዮ ከጠፋሁበት ተመልሻለሁ። ምንድነው የሚሆነው? የባለፈውን challenge በአዲስ ገጽ ነው ይዤላችሁ የመጣሁት።
ኧረ ይችን ጉድ ምን አለ አንዱ አግብቶ በገላገለን።
ሳስቦ ሳስቦ ግን በአሁኑ የሚሳካላት ይመስለኛል።
እንዴት?
ምን እንዴት አለው? የለበሰችውን አለባበስ አታይም? አጭር ቀሚስ እኮ ነው የለበሰችው። የኛ ወንድ ደግሞ አጭር ቀሚስ ካየ ማለት ነው አይኑ እንዲህ ነው የሚበራው። ይኸውልህ በመንገድ ላይ ራሱ ውር ውር ስትል ካያት ማለት ነው ሚስት ብትኖረው እንኳን ሚስቱን ፈትቼ ካላገባሽ ብሎ ጉፍጥጥ ነው የሚልባት።
ይሄን ያህልማ አታካብድ።
ኧረ አንተ ደግሞ ችግር አለብህ። እኔ እኮ አንተን ብትመጣ አንተ አንደኛው ላግባሽ የምትላት።
ኧረ እባክህ እኔ ዝንጥ ያልኩ ነኝ። እኔ እሷ ጋር ኧረ ተው።
ኧረ ዝም በል፣ ለማያውቅሽ ማለት ለማያውቅሽ።
ባለፈው የጋብቻ ጥያቄን የተቀበለኝ ልጅ ቤቱ ድረስ ከወሰደኝ በኋላ አንቺ ወንድም እንጂ ሚስት መሆናችን ምናምን ብሎ ከቤቱ አባሮኛል። እንግዲህ ዛሬ ደግሞ ይኸው በአዲስ style መተናል። ሚሚን እንግዲህ ቀሚስ ለብሳ ምናምን አታውቋትም። ቀሚስ ለብሼ ነው የመጣሁት ዛሬ። እስቲ እንደዚህ ሆኜ የሚቀበለኝ ወንድ አለ የለም የሚለውን አብረን እንከታተላለን። አብራችሁን ቆዩ፣ ፏ በሉ እሺ። እስቲ ከዛ ጋር አንድ ወንድ እየመጣ ነው። እንዴት ነኝ?
ላጠፋሁት ነገር በሙሉ ይቅርታ አድርጊልኝ። ታገቢኛለሽ?
ለስራ ነው የምንፈልጋችሁ ስትሉን እኮ አምነናችሁ ነበር። ሳያችሁ ግን እናንተ ቀልድ ነው የያዛችሁት።
ቀልድ አይደለም፣ እውነቴን ነው።
ከዚህ በላይ ቀልድ አለ እንዴ? ስሜቷ እንዴት እንደሰባበርከው ታውቃለህ? ቆይ ሴት ልጅ ላይ እንዴት እንደዚህ ታደርጋለህ?
ይገባናል እኮ በቃ ባለማወቅ ስህተት ተሰርቷል። ግን አሁንም ቢሆን ለማስተካከል ጊዜ አለን።
የምር በጣም ነው የምታሳፍሩት።
Please የምትወዷት ከሆነ ከምታፈቅረው ሰው ጋር እንድትሆን አድርጉ።
እሷ እኮ እንደ ወንድ ናት። እንዴት ነው አንተ ከእሷ ጋር ተቻችለህ ልኖር የምችለው?
ይኸውልህ ፍቅር እኮ ከዚህም የበለጡ ሁኔታዎችን ይቀበላል።
እርግጠኛ ነህ?
በደንብ እርግጠኛ ነኝ።
እሺ በምን እንድንተባበራችሁ ነው የምትፈልጉት?
ያው አሁን ምን መሰላችሁ፣
ሶል፣ አንተ የወደድካት እኮ ያችኛዋን ብሌን እንጂ ይችኛዋን ወንዳ ወንዷን ሚሚሻን አይደለም።
እሱ ሀሳቤ ስህተት እንደሆነ ገብቶኛል። እኔ ሚሚም ሆንሽ ብሌንም ለእኔ አንድ ናቸው። እኔ ያፈቀርኩት አንቺን ነው።
እርግጠኛ ነህ ግን ሶል?
እርግጠኛ ነኝ ሚሚዬ፣ እመኚኝ። በድጋሚ ታገቢኛለሽ?
አዎ አገባለሁ።
እንዴ እሺ አላት አላልኩም አይደል? ጠይቃቸው ሳትጠይቃቸው ነው ለሀጫቸው የሚዝረከረከው ብዬ ነበር። አንተ ግን የምልህ ነገር አሰማኝም።
የህይወት ነገር ግን አይገርምም። ያኔ ወንድሜ ነሽ ብሎ አባሯት አሁን አገባት እኮ።
እንግዲህ ምን ታደርገዋለህ? የልሃ ነገር እንዲህ ነው እንዲህ ነው። ቆጨሻ ይህንን የመሰለ አቋም አፈሰ ይመቸው። ወይ ሚሚሻ
አንቺ ያውላ ጅንጀና ይሄንን setup ለማመቻቸት ነው አይደለ?
እና እየተጎዳሽ እያየሁሽ ዝም ልበል?
ሁሉም የሴት ጓደኛ አንድ አይነት እንዳልሆነና ሴት ልጅ ማመን እንዳለብኝ አስተምረሽኛል፣ አሳይተሽኛልሽ። አመሰግናለሁ። እወድሻለሁ እህቴ። ኧረ ላሽ